የምመክራት የምትሰማኝ ውሻ ነበረች። የኮሜዲያን አስረስ በቀለ ወላጅ አባት እኔ ነኝ።
ኧረ ሰው ይቀየርልኝ በቃ።
ነገር በረድ ያርጉ። በባዶ እጅ ጸብ ምን ያደርጋል?
እኔ እኮ አይደለም አንተ ነህ ጥፋት የምታጠፋው። ቀድመህ የምትናገረው አንተ አይደለህ እንዴ?
አንተ አይደለ እንዴ በሆነ ባልሆነ ነገር የምትበጠብጠኝ?
ቀድመህ እኮ የተናገርከው አንተ ነህ። ሰው የማይስማ እንዴ?
በዛቻ ብቻ ጣቴ ወልቋል።
በል በእናትህ።
ይለያዩ።
አዎ።
እኔ
ይለያዩ።
አዎ።
ያው ከእሱ ጋር ከኖርኩኝ ጀምሮ ግርጥት ብዬ ይኸው አጥንቴ ብቻ ቀርቷል።
እሱ ስኳሩ ነው። እኔ ላይ ሁሉ አጋባብኝ።
እና ምን ላድርግ? ጥላሁን እልፍነህ ሰማይ ቤት እግር ኳስ ጨዋታ ላይ ኳስ ሲያቀብል አይቻልም።
አብሮ መኖሩ ለኛ
መኖሩ ለኛ
ካላልልኔ
እስቲ ሞክረው ደግሞ
ሞክረው ጥሌ
ተለያይተን።
በሽቶ ውሻ ጥፍቻ።
ይኸው በረከትዬ በረከትዬ ከዛሬ ጀምሮ ለሚቀጥሉት 76 ዓመታት እኔ አንተን ላልክድ ላትክደኝ በዛሬ በተመልካቾች ፊት ቃል ገብቻለሁ።
ይኸው እኔም ቃል ገብቻለሁ።
ግን እኔ ጥያቄ አለ።
በጣም ቀላል ነው። Show አዝናኝ ነው። የምንገኘው በአባይ ቲቪ ነው። ሁሉም ምርጥ ነው፣ ምርጥ ነው እዚህ የሚገኘው። የምናካሂደው ጨዋታ ዋሸው እንዴ ነው፣ ጨዋታው ዋሸው እንዴ ነው፣ ጨዋታው ዋሸው እንዴ ነው፣ ጨዋታው ዋሸው እንዴ ነው።
ጥሌ ኮበሌ እባላለሁኝ። ዋሸው እንዴ ላይ እኖራለሁኝ። አባይ ቲቪ ላይ እንዲደሰቱ እመጣለሁኝ በየሳምንቱ።
ማርቆስ ቁራሌው ቁራሌው በአባይ ቲቪ ቁራሌው ደምስ ስሜ ደምሴ ይሄ ነው ዳንሴ የምታወቀው በዚህ ምላሴ እንዲህ ከሆነ አለባበሴ በአባይ ቲቪ ላይ አለሁ ራሴ ፍርፍሩ
ቁራሌ ሆኜ እንደምታውቁኝ ጆንያ ይዤ እመጣለሁኝ።
እውነት አውርቻ አልሆነልኝም። ደግሞ ለዋሽ ነው።
ሁሉም ምርጥ ነው፣ ምርጥ ነው እዚህ የሚገኘው። የምናካሂደው ጨዋታ ዋሸው እንዴ ነው፣ ጨዋታው ዋሸው እንዴ ነው፣ ጨዋታው ዋሸው እንዴ ነው። አባይ ቲቪ ነው፣ አባይ ቲቪ ነው።
ጣቢያው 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 ይሄ ዋሸው እንዴ ነው።
አባይ ቲቪ ነው። አባይ ቲቪ ነው። አባይ ቲቪ ነው። ዋሸው እንዴ ነው።
ዋ ዋ ዋ ዋ ዋ!
ዜዶ ዜዶ ዜዶ።
ዜዶ።
ባንግ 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 ባንግ። ግራ እንዳትጋቡ ስትሰሙኝ በሬዲዮ አይደለሁም ቴዲዮ አይደለሁም ፋፊ ስሜ አይደለም ኬፓሶ። My name is My name is My name is yeah man man.
ዜዶ። ዜዶ። በጣም ነው ደስ የሚለው።
Yeah.
በጣም።
ኧረ በጣም ተደሰትኩ።
ዛሬ ቆንጆ ቀን ነው። Relax የምናደርግበት ቀን ነው። ብዙ ኪሎ ሜትር አቋርጠን መጥተን ነው።
ጋሻ።
ና ግባ።
አባ ወደ ቦታችን ወደ ቦታችን።
ና ግባ።
ስማ አንተ
እያፈረፈርኩልህ ነበር። ና ና እናቴ።
እነዚህ ግን ዛሬ
እኔ አንተ አልተመቸህም
ደህና አይደሉም መሰለኝ።
ምንም አልተመቸኝም።
አልተመቸኝም። እናቴ ትሙት 2 ዓመት ሙሉ ይኸው እኔ ለአንተ ብዬ 2 ዓመት ሙሉ
እኔ ዝም በል። እኔ በፊት ያልኩትን ለእኔ ነው ያልተመቸኝ። ማርቆስ፣ እኔ ስናገር ቀድመህ እየተናገር በጣም እየተቸገርኩ ነው። እኔ እንዴት ቦታ
በቃ እኔ አልሰማም። ይኸውልህ ጥሌ እኔ ከአንተ ጋር በህይወት 2 ዓመት ኖሬያለሁ። አሁን ግን በቃ ሰልችቶኛል፣ እግዚአብሔርን ሰልችቶኛል። እንዴ
ተው
ተው ተስማሙ።
ኧረ ሰው ይቀየርልኝ በቃ።
ተው አብርዱ።
ነገር አብርዱ።
ለምን አይሆንም?
ነገር በረድ ያርጉ። በባዶ እጅ ጸብ ምን ያደርጋል?
እኔ እኮ አይደለም አንተ ነህ ጥፋት የምታጠፋው። ቀድመህ የምትናገረው አንተ አይደለህ እንዴ?
አንተ አይደለ እንዴ በሆነ ባልሆነ ነገር የምትበጠብጠኝ?
ቀድመህ እኮ የተናገርከው አንተ ነህ።
ቆይ ቆይ
ሰው የማይስማ እንዴ?
ለምን እንዴ?
ደምሴ እንዴት ነው የማደርገው? እኔ እንዴ እንዴት ነው የማደርገው?
ቆይ አንድ ጊዜ እስቲ ቆይ እስቲ አንዴ ቆይ ቆይ አይደለም
እንዴ ሁል ጊዜ እኮ ነው የምንጨቃጨቀው።
በፍጹም እንዴ!
ቆይ አንዴ ይሄ ሁሉ ተመልካች አለ አይደለ እንዴ?
አዎ አዎ
ተመልካች ፊት እስቲ እንደው ተመልካቾቻችን ሁለቱ ይለያዩ የምትሉ እጃችሁን አውጡ።
ይወቁት እነሱም ቤተሰብ አይደሉ እንዴ? ስሙ እንጂ
አዎ
አቤት የሰው ምቀኛ!
በእናታችሁ አውጡ።
አዎ።
አይዟችሁ አውጡ።
ኧረ በንዬ ሞት ለእኔ ስትሉ እንዴ ትንሽ አረፍ ልበል፣
ይለያዩ የምትሉ
እንደውም ይለያዩ ይለያዩ።
ይለያዩ ይለያዩ።
ትንሽ አረፍ ልበል በእናታችሁ።
ይለያዩ
አዎ።
እኔ
ይለያዩ።
አዎ።
ያው ከእሱ ጋር ከኖርኩኝ ጀምሮ ግርጥት ብዬ ይኸው አጥንቴ ብቻ ቀርቷል።
እሱ ስኳሩ ነው። እኔ ላይ ሁሉ አጋባብኝ።
እና ምን ላድርግ እንዴ?
እኔ ብለህ አጋባብኝ። ትንሽ ሳምንት አይደል?
አታጓጉን ወይ ተደባደቡን።
አልተጨበለ እኔ እንደውም አልፈልግም።
እኔ
አይ አይ ማርክ በጭራሽ ና ና
ታዲያ እግዚአብሔር እግዚአብሔር አልፈልግም
ረጋ በል ረጋ በል። እዛ ጋር ኮብልስቶን አቀብለው።
ከምንከራከር ነገር አታደርግም።
ረጋ በል ረጋ በል
አልፈልግም።
ከምንከራከር እንቀያየር፣
እንደውም
ረጋ በል።
እንቀይር። ለምን ይሞከር በአዲስ መልኩ።
እኔ ካሁን አይሆንም አይሆንም።
በቃ ይሁን።
እና አትፈልግም፣ ከኔ ጋር
ከአንተ ጋር
ምንድን ነው
አትፈልግም።
ሁለተኛ አያገናኘኝ።
የሚሻለው?
በቃ
በቃ
እኔ ቀይሬያለሁ፣ በፈቃደኝነት ቀይሬያለሁ።
ከእሱ ጋር ይሻል ዜዶ ከአንተ ጋር ከአንተ ጋር
ከኔ ጋር ትሆናለህ።
አቦ ደደደደዳ
በቃ እሺ። አንድ ነገር ግን
ካላለልን
እስቲ ሞክረው ደግሞ
ተለያይተን
አብሮ መኖሩ ለኛ
ካላለልን።
እስቲ ሞክረው ደግሞ ተለያይተን
እኔ
በጣም ጥሩ። ፍልፍሉ የሚያቀርበው ጥያቄ ቅድም ነግሮ ውሸት ነው። እሺ ውሸት ነው፣ ውሸት ነው።
ድራማ አንተ ነው ስራ።
እሺ እንደዚህ ተመችቷችኋል? እንሞክረው አይደል? እስቲ ሞራል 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 ሞራል። ክቡራትና ክቡራን ተመልካቻችን ያሰላለፍ ለውጥ አድርገን ጀምረናል። በማርቆስ ፋንታ ዜዶ፣ በዜዶ ፋንታ ማርቆስ ሆኗል ማለት ነው። ተጨባበጡ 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 ተጨባበጡ።
ኧረ
ተፈራራላችሁ።
በፍቅር ነው ለመጨበጥ በፍቅር እኮ ነው።
ፍቅሬ
ሰውነት መለስ አለ። ና ና ና ና እስኪ ከደህና ሰው ጋር መሆን ጀምር።
በረከት በረከት ከኮሪደር ወደ ሳሎን መጣሁ።
ወይ አዎ።
በስመ አብ።
ስትዋደዱ ውሃ እንጥመስ ትላላችሁ፣ ስትጣሉ ለእኛ መከራችሁ ይተርፋል።
ኧረ እንኳን ተለየው
ለነገሩ እዚህ ጋር ያለው view አሪፍ ነው፣ ተመችቶኛል።
አሪፍ ነው።
እንኳን ተለየው። እንደ ባለፈው በምን እንደሚጨቃጨቁ ታውቃለህ? ከኋላ ሆኜ እሰማችኋለሁ። የደሞዝ ቀን እቁብ እንጣል ይባባላል። ለሁለት አበድር የሚለው እኮ ይቀለዋል።
እሺ ለማንኛውም እንግዳችሁን ጋብዙ። ጥሌና ዜዶ።
Okay.
ከድር አሊ በሀገር ፍቅር ቲያትር ቤት በመዘጋጃ እንዲሁም በህፃናትና ወጣቶች በውዝዋዜ፣ በ choreography፣ በሙዚቃዊ ድራማ አዘጋጅነትና ደራሲነት ነው የሚታወቀው። ከድር በተለይ ትንሽ ቆየት ያለን የላስቲክ ህንፃ የሚል ሙዚቃዊ ድራማ እጅግ በጣም ተወዳጅ የነበረ ነው። እዛም ላይ በድርሰትም በአዘጋጅነትም በ choreography ነትም ተሳትፏል። እንዲሁም የቀለጠው መንደር ላይ ራሱ ከፍተኛ የቀለጠው መንደር ላይ ራሱ ከፍተኛ አስተዋጽኦ ያደረገ ነው። በተጨማሪም እንደዚህ ነው ብዙ ስራዎች ምርጥ ስራዎች ሲወጡ ከጀርባው ያሉት ሰዎች እነማን ናቸው አንል እና እንደዚህ አይነት የሚያማምር ስራዎች ጀርባ የነበረ ነው። ከድሬ በጣም በጣም ይገርማል። የቀለጠው መንደር ላይ እንመጣበታለን። የላስቲክ ህንፃ አበበ ተካ ነበረበት። እዚህ ላል አበበ ተካ ሰው ጥሩ ሰው ጥሩ ነው ብሎ የፌመሰ ጊዜ በየሳምንቱ ነበር ሀገር ፍቅር የላስቲክ ህንፃ። እስቲ ስለዛ ነገር ንገሩን ከድርም ፍቄም።
ያው የላስቲክ ህንፃ ሙዚቃዊ ድራማ በጎዳና ተዳዳሪዎች ላይ የሚሰራ ስራ ነው። ብዙ ጊዜ እኔ የምሰራው ማህበራዊ ህይወት ላይ ነው። በተለያዩ እንደዚህ አይነት እንቅስቃሴዎችን ወደ መድረክ አምጥቶ ማሳየት ነው። ችግራቸውን፣ ፍላጎታቸውን፣ ሀሳባቸውና ምኞታቸውን የሚገልጽበት ነው ማለት ነው። እና የላስቲክ ህንፃ እንግዲህ ከዛ አንጻር ነው እኔ ሀሳቡን እንትን አልኩት።
ሀሳቡን አመጣኸው።
አዎ፣ እነ ነብዩ አሉ፣ እነ ፍቃዱ አሉ፣ እነ በለጠ፣ እነ ደሳለኝ የሚባሉ የሚገርም የሚገርም ልጆች አሉ፣ እነ ፍሬዎት ባህሩ አሉ። እና እንደዛ አድርገን ነው እንግዲህ የመሰረት ነው ማለት ነው። የላስቲክ ህንፃ በጣም ተወዳጅ ነው።
በጣም ተወዳጅ ነበር እኮ።
እዛ ላይ ምንድነው እሱ ማን ማን እንትን አለ ተጋባዥ ድምፃዊ አሁን እንዳልከው አበበ ተካ አለ፣ ጸጋዬ እሸቱ አለ፣ ሀብተ ሚካኤል ደምሴ አለ፣ ትዕግስት ማን ጓደኛ
እርጅኛ አብሮ አደጌ
እርጅኛ ትዕግስት ፋንታሁን አለች።
እንደ ዝክረ ኪነ ጥበባት ነው።
ዝክረ ኪነ ጥበብ ሙዚቃዊ ድራማ ነው።
ሙዚቃዊ ድራማ ነው።
ሙዚቃዊ ድራማ ላይ የተለያዩ ሰዎች ይሳተፋሉ እና በዛ እንግዲህ አስውበን ነው actor ኦቹ እነ ሙናይ መንበሩ አሉ፣ ጌታቸው ይሸው አለ፣ ስራው ሃይማኖት አለ፣ ሌሎችም የሚገርሙ የሚገርሙ ማስረሻ ሽፈራው አለ፣ ብዙ አርቲስቶች ያሉበት እነ ፍሬህይወት የተለያዩ አርቲስቶች ያሉበት ነው። እንደውም ታዳጊዎቹን በዛን ጊዜ ልጆች አድርገን ያመጣናቸው ዛሬ እውቅና ያላቸው ዛሬ ታዋቂ ሆነዋል።
አድገው ታዋቂ
ለምሳሌ አብነት ግርማ ትንሹ ጥላሁን እዛ ላይ ትንሽ ሆኖ እዛ ላይ በጣም በሚገርም ሁኔታ ይሳተፍ ነበር።
ትንሹ ጥላሁን።
እንደገና ደግሞ ኪሩቤል ተስፋዬ bassist፣ እሱ በጣም የሚገርም ልጅ ነው። እዛ ጋር ትንሽ ልጅ ነበር። አንድ ደግሞ ሚኪያስ የሚባል ልጅ ነበር።
ይሄ ሙዚቃ arranger ኡ
አዎ፣ እዛ ላስቲክ ህንፃ ላይ
የአብዱኪያር ወየ ወየኔ እንትን ያለው ነው አይደል? አዎ ልክ ነው።
በጣም የሚገርምህ ልጅ ነው። በጣም የሚገርም እነዚህ ልጆች ነው እንግዲህ ከልጅነታቸው አምጥተን የጥበብ ብርሃን እንዲበራባቸውና ከዋክብት ላይ እንዲወጡ እንዲፈነጥቁ አድርገናል ማለት ነው።
ኧረ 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 ሞራል ሞራል። አበበ ተካ ግን የዛን ጊዜ ትንሽ አስቸገ። እስቲ ንገረን።
አዎ ምንድነው መሰለህ አበበ ተካና አረጋኸኝም እነ ጸጋዬ እንደጠቀሳቸው ዝግጅቱ የከድር ነው።
አበበ ተካ ነበረ።
By the way ከድር አለቃዬ ነው።
ዛሬ ካለቃዬ ጋር
ለዚህ ነው እንትን ለዚህ ነው እንደዚህ ያልከው።
ለዚህ ነው ትንሽ እንትን እና ምንድነው አበበ ተካ ልናመጣው ቤቱ እንሄዳለን። ሁሌ ሄዶ ከቤቱ ነው የምናመጣው። ከዛ በኋላ አንድ ጊዜ አይ በቃ ዛሬ አልመጣም ምናምን ሊል ሁሉ ይችላል። በቃ
የዝና ወቅትም ነበር፣ ስራ የሚበዛበት ነበር።
በጣም በጣም ዝነኛ ነው፣ ታዋቂ ነው ምናምን። እና አንድ ጊዜ ሀገር ፍቅር እንዳለ ሰው በሰው ሆኖ በቃ ያያል። ከዛ እንዴ ይሄ ሁሉ ሰው ነው የሚገባው፣ በቃ እናንተ ብሩ ዘረፋችሁ እንዳለ በቃ የምታገኙት ብሩ እናንተ ናችሁ አለን። ኧረ እባክህ እኛ ደሞዛችን 200 ምናምን ብር ነው ምናምን ስንለው እኔ እናንተ መሆን በሱዳን ነው የምጠፋው አለ።
ለማንኛውም በየማዕከሉ እናወራለን። ከዛ በተጨማሪ ከድር ያው የኮካኮላ Superstar የአይድል ውድድር እንዲሁም የኢትዮጵያ አይድል እና በርካታ አይድሎች ላይ ዳኛ ሆኖ በርካታ ሙያተኞችን ያፈራ ነው። ከድር አሊ ስለመጣ እጅግ አድርገን እናመሰግናለን። እንዲሁም የሌላኛው እንግዳችን ፍቃዱ ሳሌ ይባላል። በጣም በጣም በውዝዋዜም እጅግ በጣም ተወዳጅነትን ያተረፈ ነው። በተለይ በውዝዋዜ አሰልጣኝነት በርካታ ተወዛዋዦችን ያፈራ ብርቅ ምርጥ ምርጥ ተቆጥሮ እኮ አያልቁም እኮ አይደለ? እኛንም ተወዛዋዥ እኮ አድርገህን ነበር አንድ ሰሞን እና በጣም በጣም ምርጥ ነው። በሀገር ፍቅር ቲያትር በውዝዋዜ አሰልጣኝነት በአሁኑ ሰዓት ደግሞ በራስ ቲያትር በትወና እየሰራ ይገኛል። ፍቄ ስለመጣ እጅግ አድርገን እናመሰግናለን። ያው ዛሬም እንግዲህ እንደዚህ ያሳመረን ዮናስ ጥበብ ነው። ዮናስ ጥበብ ለበዓል በርካታ ቆንጆ ቆንጆ ልብሶችን አዘጋጅቷል። በ website yonastibeb.com ገብታችሁ order ማድረግ ትችላላችሁ። ዮናስ ጥበብን እጅግ አድርገን እናመሰግናለን። ዛሬ እዚህ ተመልካች ሆነው የመጡት አያምሩም?
በጣም ብዙ ነው ደግሞ audience በጣም ብዙ ነው።
ሁለት ናቸው። ሁለት ናቸው። አንደኛው W2K Gym and Spa፣ ሌላኛዎቹ ደግሞ ኤፍሬም World Taekwondo Kick Boxing Fitness Center ናቸው። እስቲ ሞራል የትኛው ይበልጣል? እስቲ W2K ዎች፣ እስቲ ኤፍሬም World Taekwondo፣ ኤፍሬም World Taekwondo ድምፃውያንም ነው ይዞ የመጣው።
Chorus
ቺኮቹ የትኛው ነው ላጨብጭ?
ለማንኛውም WTK Gym and Spa የሚሰጣቸው አገልግሎቶች የጂምናዚየም፣ aerobics፣ ውሹ፣ ባህላዊ ውዝዋዜ፣ kick box እንዲሁም ደግሞ steam፣ sauna፣ ሞሮኮ bath እና ማሳጅ ነው። አድራሻ ቦሌ ቡልቡላ የሀበሻ ወርቅ ህንፃ ነው። አሰልጣኞቹ ሰለሞን ታደሰ፣ ሀብታሙ ገዛኸኝ፣ ማስተር አዲሱና ሽመልስ ምትኩ ናቸው። W2K Gym and Spa ስለመጣችሁ እጅግ አድርገን እናመሰግናለን። በተጨማሪም ኤፍሬም World Taekwondo Kick Boxing Fitness Center አድራሻ ቁጥር 1 ቦሌ አራብሳ ጨርቆስ አደባባይ አካባቢ፣ ቁጥር 2 ቁጥር ጻፍ 2 መሪ 4060 ኮንዶሚኒየም፣ ቁጥር 3 6 ኪሎ ያሬድ ሙዚቃ ቤት ፊት ለፊት ወረዳ 6 ወጣት ማዕከል ይቀርባል። ቁጥር 4 ቁጠሩ እንግዲህ ገርጂ ወረዳ 13 ወጣት ማዕከል ለዜዶ ይቀርበዋል። ቁጥር 5 ጎሮ ወረዳ 9 ወጣት ማዕከል። አሁን ከዚህ ፕሮግራም በኋላ ደግሞ ቁጥር 10 ያደርገዋል። እስከ 10 ያደርገዋል። እስከ 10 ያደርገዋል። ለማንኛውም ኤፍሬም World Taekwondo Kick Boxing Fitness Center ን በስልክ ቁጥር ማግኘት ለምትፈልጉ በ0913 13 87 32 እና 0928 51 42 83 ነው። የ WTK ንም የኤፍሬምንም ከስር እንጽፈዋለን። ስለመጣችሁ እጅግ አድርገን እናመሰግናለን። በማስከተል በቀጥታ ወደ ዋሸው እንዴ እናልፋለን።
እኔ ብለህ በረከት እኔ ና አንድ ና አንዴ ና እፈልግሃለሁ።
ወይ እንዳትመጣ ከእንደው ከጓጓ በለው እንጂ።
አይደለም በረከትዬ፣ የኔና ያንተ 2 ዓመት ተለያይተን ነበር አይደል?
አዎ።
ከአሁን በኋላ በፍቅር ነው የምንኖረው።
እንዴ!
ስለዚህ መስማማት አለብን።
በጄኔቫው
በጄኔቫው ነው መስማማት ያለብን። ለምን እኔ እናንተ መፈራረም አለብን። ላትክደኝ ላልክድህ፣
አልክድም።
ኧረ ጉርብትና ነው።
ውሸቱን ላልዋሽህ ላታሸኝ፣ ላተርበኝ ላልተርብህ።
ይኸው በዚህ ምለናል።
ስለዚህ ጄኔቭ ሄደን እንፈራረም።
መጀመሪያ ግን አንተ በዛኛው አንተ በዛኛው ተማማሉ።
እንማማል። ይኸው በረከትዬ፣ በረከትዬ ከዛሬ ጀምሮ ለሚቀጥሉት 76 ዓመታት እኔ አንተን ላልክድ ላትክደኝ በዛሬ በተመልካቾች ፊት ቃል ገብቻለሁ።
ይኸው። እኔም ቃል ገብቻለሁ።
ግን ጥያቄ
ወደፊት አምፖሎ ያርግልህ።
ጥያቄ አለኝ። አንዴ ልጠይቃችሁ።
አምፖሎ
መጣን መጣን።
ወዴት ነው?
ራሰ በረሃ ላይ እኮ ነው የተማማሉት። ተንሸራተው ይወድቃሉ። በዚህ አካባቢ።
ሰላም ውድ ተመልካቾቻችን፣ በእውነተኛ የሕግ ጉዳዮች ላይ የሚያተኩረው አዝናኝና አስተማሪ የሆነው የዳኛ ይታይ ቴሌቪዥን ፕሮግራም እነሆ ሙሉ ዝግጅቱን አጠናቆ ዘወትር ማክሰኞ ከምሽቱ 2 ሰዓት ከሩብ ላይ ይጠብቁ። በሙያዬም ዳኛ ነኝ። ከእኔ በስተቀር ፕሮግራሙ ላይ ከሳሽና ተከሳሽን እንዲሁም ምስክሮችን ወክለው የሚቀርቡት ተዋናያኖች ናቸው። በአባይ ቴሌቪዥን ብቻ ይጠብቁ። ዳኛ ይታይ በአባይ ቴሌቪዥን ብቻ።
እናመሰግናለን፣ እናመሰግናለን። የ World 2K Gym and Spa ናቸው ከፍልፍሉና ከማርቆስ ጋር አብረው የሰሩልን። በኋላ ደግሞ ስለ center ኡ በደንብ አድርገው ይገልጹልናል። ሁላችሁንም እጅግ አድርገን እናመሰግናለን። የምትለው ነገር ካለ በመጀመሪያ ስምህን አስተዋውቅና ስለ W2K Gym and Spa ንገረን።
እሺ፣ ሰለሞን ታደሰ እባላለሁ። የመጣ ነው ከ WTK Gym እና Spa ነው። WTK Gym እና Spa አድራሻው ቦሌ ቡልቡላ የአበሻ ወርቅ ህንፃ ላይ ይገኛል። WTK Gym እና Spa የሚሰጣቸው አገልግሎቶች ጂምናዚየም፣ aerobics professional በሆኑ አሰልጣኞች፣ ቴኳንዶ I mean ቴኳንዶ ውሹም አብሮ ኪክ ቦክስም እና ባህላዊ ውዝዋዜ ሲሆኑ በተጨማሪም በ spa ው በኩል spa፣ steam፣ sauna፣ massage፣ ሞሮኮ bath ይሰጣል። ትንሽ የኛ ቤት ለየት የሚያደርገው ማሽኖቹ መሮጫዎቹ shock absorber ናቸው። ጉልበት አይቀጠቅጡም። ስትሮጡ like በደንብ እንደ መሮጫው bounce ያደርጋል። ጉልበት እግር አያምም እና ዘመናዊ ማሽኖች አሉ። መታችሁ join ብታደርጉን ጥሩ ነው። Aerobics ም ደግሞ ያው ባሉት እስክንድርም ሀብታሙም ባህሩም ጎበዝ አሰልጣኞች ናቸው። ሁሉም professional ናቸው። ስለዚህ እዛ መታችሁ join አድርጉን። በጣም የምትደሰቱበት የማትቆጩበት ጊዜ የምታሳልፉ ነው።
WTK Gym and Spa እጅግ አድርገን እናመሰግናለን። በጭብጨባ እንሸኛቸዋለን። በቀጥታ ወደ ዋሻው እንዴ እናልፋለን። ዜዶ ታሪክ ንገረን።
ጸቡ ሳይጀመር በዛቻ ብቻ ጣቴ ወልቆ ያውቃል።
እንዲህ ስትል
በዛቻ ገና በዛቻ ብቻ ጣቴ ወልቋል።
ምንድን ነው ያለኝ?
በዛቻ ጣቴ ወልቋል።
ጸቡ ሳይጀመር
በአንድ ቀን ተበላሸ።
ስብራት ነው።
የት ነበር ቦታው?
ሐዋሳ።
እኮ የ group ጸብ ነበር።
አይ የ group ላደርገው ፈልጌ ነበር፣ አልሆነልኝም፣ አልሳካልኝም።
ጸቡ የት ነበረ?
ሐዋሳ።
ሐዋሳ እኮ ጸቡ የምልክት ጸብ ነበረ።
አይ
ጸቡ በምልክት እንጣላ ተባብላችሁ ነው?
No.
እንዲህ እንዲህ ሲል እኮ ነው የወለቀው። እንዲህ እንዲህ እያለ ሲዝት ጠፋበት። ሲያየው
አጠገቡ ሰው ነበር።
ጥልዬ እኔ እኮ ነኝ።
ጠይቀው።
አይ ልክ ነው። ጥሌ እውነቱን ነው።
እጄን በእጄ በልቼው ነበር። ለካ ለማርቆስ ነው።
እንዲህ ብዬ ሳጣው እንዲህ ምናምን ብዬ
ቆይ እስኪ አጠገብ ሰው ነበር?
እንደዚህ ምናምን።
አጠገብ ሰው ነበር ወይ?
አዎ። ከሰው ጋር አልተነካከውም።
አይ በየትኛው ጣትን የዛትከው?
መጀመሪያ በዚህ።
ጸብ ከወንድ ጋር ነው ከሴት ጋር ነበር?
ከወንዶች ጋር ነው።
ስንት ለስንት?
2-1 ነበር። እኔም ጎሮቼን ጠራው።
2-1ማ አይባልም። ሁለት ከግማሽ በለው እንጂ ግማሽ የለ አይደል?
ሁለት ከግማሽ በለው አንድ ጣት።
እስቲ እንማከር።
እንመካከር።
ተነጋገሩ።
እንዴት እውነት ይመስላል?
አይ እንዲህ ካልጠመዘዙት እንዴት አድርጎ ነው?
በዛቻ እንዲህ በእንዲህ
በዛቻ
ወይ መጀመሪያ ተሰብሮ ነበር።
በወለቀ
ጠፍታለች ነው ጣቴ ያልከው ወይስ ተሰብራለች ነው? በዛቻ ወለቀች።
አዎ ወለቀ።
በዛቻ ወድቋል ጣቴ።
በፊት ካልወለቀ በስተቀር መቼም እንዲህ እንዲህ ብሎ እኔ እንጃ። በምን
ምን አላችሁ ማርቆስ?
እስቲማ
እዛ እነሱ ጋር ሐዋሳ ዛቻ እንዲህ እየተማቱ ይሆን?
አይደለም አይደለም።
ብሩስሊ እኮ በአንድ ጣቱ እንደዚህ ሸክላ ይሰብራል እኮ። መውለቁን ነው እንትን ብሩስሊ።
ማን ነው?
ብሩስሊ።
ብሩስሊማ
በጣቱ
ብሩስሊ ነዋ።
ብሩስሊ ነዋ እሱ።
እሺ፣ እውነት ውሸት ማርቆስ?
አንድ ሰፈር እኮ ናቸው።
እኮ ዜድሊ ነው።
ማርቆስ እውነት ውሸት?
ምንድን ነው የምትለኝ? እውነትን በለው።
እየሰማናችሁ ለምን?
እውነት።
እንግዲህ ይኸውልህ እንዲህ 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 ካለ ወይ መጀመሪያ ተጎልቆ ነበር ወይ ደግሞ አጠገቡ ሰው መጥቶታል ወይ ሰው እንደዚህ ብሏል የሆነ ነገር።
ማርቆስ
የወለቀ ነው እንዲህ የምታስብለው ያማል እኮ።
የብር ቀለበት ነበረው።
የዛትኩት እንዲህ ከሆነ
የብር ቀለበት ነበረው ከዛ እሺ እንገናኛለን ስል እሷ ነች የወለቀችው።
ግን ስማኝ፣ ይሄ ልጅ ከወዳደቁ ነገር ነው እንዴ ተሰራው?
ኧረ አይደለም፣ ጣቴ ነው የወለቀው ነው ያልኩት። አካሄድ።
ስለዚህ ምን አለ? እውነት።
እውነት።
ዜዶ በአዲሱ ቡድን ውስጥ ሆኖ ዛሬ በዛቻ ጣቴ ወልቋል ያለውን ፍልፍሉ ፍቄና ማርቆስ እውነት ነው ብለዋል። አሁን ዜዶ ያወራው ነገር እውነት ነው ውሸት ነው?
ነበርሽ?
እሰይ በመጀመሪያ ቀን እሰይ።
በፍጹም ያገኙታል ብዬ አልጠብቅም።
እውነት ነው። ንገረን እስቲ።
እንትን ማስታወቂያ ስሰራ ነው እና ማስታወቂያ ስሰራ የሆነ የሆቴል ቤት ዘበኛ አትገባም ይለኛል እና አልሄድም ከዚች ቦታ ንቅንቅ አልልም ብዬ እዛችሁ ቁጭ ልና ከዚህ ቦታ ንቅንቅ አልልም ስል እንዲህ ስመታው መሬቱን ጥልቅ አትልም።
እና ያቺ scene ስቀርጽ ነው ጣቴ ወለቀች። እንደዚህ ከዚች ቦታ ንቅንቅ አልልም ስል አሁን
እንዳይደግሙ።
ጣቴ ወለቀ የዛ ሰዓት።
1-0 ሆነዋል። 1-0 ሆነዋል። ማርቆስ ታሪክ ንገረን።
ከቀድሞ ጓደኛዬ፣ ባልንጀራዬ፣ ወዳጄ፣ እጅግ በጣም የምወደው ጓደኛዬ ጥላሁን እልፍነህ ሰማይ ቤት እግር ኳስ ጨዋታ ላይ ኳስ ሲያቀብል አይቻለሁ።
በህልም
ሰማይ ቤት
በስህተት እንደ ጥላሁን ገሰሰ ነው።
አይ ጥላሁን እልፍነህ።
አንተና እዛ ነው ያየህ።
ጥላሁን እልፍነህ።
እኔ ግን እዚህ ጋር በየ ስማ፣ በህልሜ አንድ ቀን እንደዚህ ሆኜ ነበር ነው ሄጄ ሰማይ ቤት ገነት ውስጥ እንደ ልቤ፣ አዎ።
አንተ? አንተ?
እኔ አዎ እንደ ልቤ እየተዝናናው ዞር ስል ባለቤቴን አላየኋትም። ህልም ነው ብዬ ተመለስኩ። በጣም ገነት አትገባም።
ሁለተኛ ግን እንሳን
ጥላሁን አሁን ማርቆስ ያለው ጥላሁን እልፍነህ ሰማይ ቤት ኳስ ሲያቀብል አይቼዋለሁ።
እንግዲህ እኔ ሙታን ስለሆንኩ እንዴት ልነግረው እችላለሁ?
ጠይቋቸው።
እናንተ መልሱለት።
በህልምህ መሰለኝ አይደል?
ኧረ አይደለም።
አይደለ? አይቶታል ፊት ለፊት።
በደንብ አዳምጣችኋል። ጥላሁን እልፍነህ ቡናና ጊዮርጊስ ኳስ ሲጫወቱ ሰማይ ቤት ኳስ ሲያቀብል አይቼዋለሁ። ኳስ አቀባይ ነበር።
እግር ኳስ ሲጫወቱ በህልም ነው ያየኸው? በእውን ነው ያየኸው?
አይደለም። እኔ እሱ ሲጫወት አይቼዋለሁ።
በእውን ነው? በእውን
ሲያቀብል አይደል? በህልሜ አይደለም።
ጊዮርጊስ እና ቡና ሲጫወቱ
ቡናና ጊዮርጊስ
ዋናው ነገር ግን እዚህ አይደለም፣ ምድር ላይ አይደለም።
ምድር ላይ ሰማይ ላይ፣ ሰማይ ላይ።
እንዴት ሄድክ? በምን ጉዳይ ሄደህ?
አይ እኔማ
አይ እዛ ኃጢአተኛ ቁጥር ተብሎ ሲሄድ
እኔ በተቀረጸ ነው ያየሁት።
ኃጢአት ወደ ሰማይ ነው እንዴ ፍልፍሉ?
እኔ አላውቅም።
በተቀረጸ ነው ያየሁት።
ኃጢአት ወደ ታች ነው።
ወደ ታች ነው። እኔ እንጃ።
እንዴ በእኔ
የምትሄዱበትን የምታውቁት እናንተ ነው።
በእኔ ወደ ታች ነው።
ጥልዬ ኳስ አቀብለህ ታውቃለህ እንዴ?
እኔ ቀር ኳስን ተጫውቼ ብዙ አላውቅም።
ውሸት ነዋ።
ከድር ጠይቀው እስኪ።
No, በደንብ መርምሩ። እሱ እያለ ያለው የቡናና ጊዮርጊስ አላ
እና ሰማይ ቤት እኮ አለ።
ጊዮርጊስ ይኖር ይሆናል። ቡና እንዴት
አይደለም ለምን አይሄዱም?
ቢራ ጠጥተህ ቡና ስትጠጣ
ቀይረኝ አልፈልግም። ምን ሆነህ ነው?
የተሸጠ ቃል መልስ።
አይመስልህም? ምናልባት
በኳስ ነው ያለው።
እውነት
ለምን?
ኳስ ነው ያለው።
እውነት ማርቆስ የመጣበት የቃላት ጨዋታ ነው።
ለምን?
አዎ።
እኔ አልደረስኩበትም፣ ግን የቃላት ጨዋታ ነው።
ታክሲ ይዘህ ድረሳ።
የቃላት ጨዋታ ስለመሰለኝ እውነት።
ከድርስ?
ቀኑ መቼ ነው ታስታውሰዋለህ?
ቀኑን ዓመተ ምሕረቱን ግን አስታውሰዋለሁ።
ዓመተ ምሕረቱን ነው። ሰዓቱን?
አይ ዓመተ ምሕረቱን አስታውሰዋለሁ።
እስቲ ስንት መቼ ዓመተ ምህረት?
እ?
መቼ ዓመተ ምህረት?
በ96።
የቃላት ጨዋታ ነው። ግድ የላችሁም እኔን ተባበሩ።
በ96።
እውነት።
ኧረ ኳስ ጨዋታ ነው ያልኩ።
እውነት።
እኔ ሊዋጥልኝ አልቻለም። ውሸት።
ከድርስ?
It's okay።
ውሃ ስጦታ።
ከድር?
በፍጹም።
እሺ ውሸት።
እንኳን ልውጠው ሊይዘው አልተጨበጠልኝ።
እሺ ውሸት። ስለዚህ ምን አሰብክ? ውሸት።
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 በቃ እኔም ከነሱ ጋር ውሸት። በልዩነትም አልገባም። ውሸት ውሸት።
ደንበኛ ቁጭ ያለ ቁልጭ ያለ ውሸት።
ግን እንዴት እንደሚያሸንፋችሁ ይኸው።
ተመልካቾቻችን እንግዲህ መጣላት አለና ሚስጥር አትናገር፣ መታረቅ አለና ክፉ አትናገር። ብዙ ማዳመጥ ነው ብዙ ከመናገር አይደለ? ለማንኛውም ማርቆስ የቀድሞ ወዳጁ ጥላሁን እልፍነህ ሰማይ ቤት የቡናና ጊዮርጊስ ጨዋታ ላይ ኳስ ሲያቀብል አይቼዋለሁ ያለውን ጥሌ ከድርና ዜዶ ውሸት ነው ብለዋል። አሁን ማርቆስ ያወራው ነገር እውነት ነው ውሸት ነው? ኢትዮጵያዊ ቀለምና መንፈስ ካለው ባንክ ዝምድና በማደስ አክሲዮን በመግዛት አካውንት በመክፈት አገልግሎቶችን መጠቀም ማጎልበት አሃዱ ባንክ ከብዙዎች ለብዙዎች አሃዱ ባንክ በማለት መጥተናል። አሃዱ ባንክ እንዛመድ ብለን አሃዱ ባንክ ወደ እርሶ ቀርበናል። አሃዱ ባንክ።
አሃዱ ባንክ ከብዙዎች ለብዙዎች።
እንግዲህ የሄደ የለም መሰለኝ።
ማርቆስ ደስ ደስ አለው። እውነት ነው መሰለኝ።
እውነት ነው። እኔ ቃላጫ እነ ክብረት አለም ልበልልህ።
ንገረን እስቲ።
የሚገርማችሁ ነገር ምንድን ነው? የዛሬ 10 ቀን ወይ 12 ቀን እንደ አጋጣሚ ሆኖ ህልም አየሁ እና እንደ ቅዠትም ህልምም ነው። እኔ እንደ ህልም ነው፣ ግን ምንድነው ያየሁት? ያው ከጥሌ ጋር ብዙ ጊዜ አብረን ስለምንሰራ እዛም ላይ ብዙ ስለምንወያይ በህልሜ ጥሌ ኳስ አቀባይ ሆኖ አየሁት።
በዳፍትራክ ነው በሚስማር በኩል?
ሚስማር ተራ ደግሞ የሚገርማችሁ ኳስ የሚያቀብለው በጣም የገረመኝ በአራቱም አቅጣጫ ነው። እንዴ ጥላሁን እንደዚህ አይነት ጀግና ነው እንዴ! በሚስማር ተራ ያቀብልና በትሪቡን ደግሞ ሮጠ ያለ በትሪቡን ስጠብቀው በካታንጋ ጥሌ ህዝቡ ጥሌ በርታ በርታ ሲል ያው እኔም እንቅልፉን አቋርጬ
ግን ጥያቄ በህልም ነው ብዬ ጠይቄ ነበር።
አንተ ብለህ ነበር።
አዎ። በጣም ነው ታውቃለህ። በህልም ኳስ ካቀበለ በእውኑ ቃል አቀባይ ሊሆን ነው።
ተለያዩ ተለያዩ ማለት ነው። ለማንኛውም 2-0፣ 2-0። በማስከተል ብታምንም ባታምንም ወደሚለው ፕሮግራማችን ነው የምናልፈው። አራት እንግዶች ይጋብዛለሁ።
አይ ከባድ።
አራት እንግዶች፣ አራት እንግዶች ኤፍሬም ጌትነት፣ ቲዋና ዳናዊትን ወደ መድረክ ጋብዛቸዋለሁ።
በደንብ አድርጋ።
አራታችሁም ኑ። ሳትተያዩ ዝም ብላችሁ ኑልኝ። ኤፍሬም ጌትነት፣ ቲዋና ዳናዊት። ከተያያችሁም idea ሰጣችሁ ማለት ነው። ዝም ብላችሁ ነው መምጣት። እሺ፣ አንድ ቁጥርን ያዢ። እሺ፣ ሁለት ቁጥርን ትንሽ ወደኋላ፣ ሶስት ቁጥርን ያዝ፣ አራት ቁጥርን ወደዛ ፊታችሁን አዙራችሁ ቁጥራችሁን አሳዩ። እያሳያችሁ ቆሙ።
ወደኛ አሳዩ። እሺ።
እንግዲህ ዛሬ ተመልካች ሆነው ከመጡት መካከል የኤፍሬም World Taekwondo Kick Boxing Fitness Center ተመልካቾች ናቸው የመጡት። ከነዚህ ከአራቱ መካከል በ World ቴኳንዶ አምስተኛ ዳን ያላት ወይ ያለው ማን ነው?
እንዴ?
ከአራቱ መካከል በ World ቴኳንዶ አምስተኛ ዳን ያላት ወይ ያለው ማን ነው? በቅድሚያ እነ ማርቆስ። ማርቆስ።
ይሄ ዳን አትዳን አይደለም። የቱ?
ቁጥራችሁን እያሳያችሁ።
እኔ የገመትኩትም ስለማውቀውም ሁለት ቁጥር።
ሁለት ቁጥር ለምን?
ለምን ከዚህ በፊት የሆነ ፊልም ሰርቶ ሲያሳያቸው ነበር።
አውቀዋለሁ።
ቴኳንዶን እና እንትኑን ሲያሳያቸው ነበር።
ምን ዳኑን?
ይሄ ካራቴውን ምናምን ነገር።
ሁሉም እንደዛ ናቸው እኮ።
አዎ፣ ቦርስ
አራቱም አራቱም አሰልጣኞች ናቸው። ግን ከአራቱ five ዳን አምስት
ሁለት ቁጥር።
ማን?
ማርቆስ።
እኔ ግን
ቁጥራችሁን ከፍ አድርጉት እያሳያችሁ ቁጥራችሁን።
ጸጉራቸው ገባ ያሉ ሰዎች እሳት ናቸው። ሶስት ቁጥር ይሁን ይሄ አራት ቁጥሩ ቦማ አዎ፣ እኛ ይሄ ራስታው ዘፋኝ ነው የሚመስለው።
እኔ አትልም ከዚህ ሁሉ ሶስት ቁጥር።
ኧረ ተው።
ጊታሪስት ነው የሚመስለው።
ተው። ይሄ ራሱ እንኳን በዱላ በድግምት አይወድቅም። ይሄ ቁጭ ብሎ ራሱ ሰው ይከልላል።
እኔ ሶስት ቁጥሩ አልኩ።
ሶስት ቁጥር ፍልፍሉስ?
እኔ እንዴ አንድ ቁጥር።
እ?
እንዴት?
አንድ ቁጥር ለምን አልክ?
አንድ ቁጥር።
ኧረ በረከት አንድ ዳንኤል ስንት ዓመት ይፈጃል?
ስንት እንትን ያልከኝ?
አምስተኛ ዳን።
አምስት ዳንኤል።
አምስተኛ ዳን።
እኮ።
አምስት ዳንኤል እኮ ማለት ነው።
በመቀነት ብዛት ወገቧን አታይ።
ለምን አትመርጡም?
እሺ፣ ስለዚህ ወስኑልኛ፣ የተለያየ ስለሆነ ወደ አንዳችሁ ሂዱ።
እሺ።
ወደ አንዳችን።
ወደ ማን እንሂድ?
ወደ ሁለት።
እንሂድለት።
እኔ ግን ሶስት መሰለኝ።
እኔ አንድ ቁጥር።
ያው መምረጥ ምንም አናውቅም። ምንም እንዳንተው ነው።
አንድ ቁጥር ማን ልበል?
ቆይ ቆይ ቆይ
09።
እሺ፣ ወደ አንዳችሁ ሂዱ፣ ቶሎ በሉ።
ና።
እሺ።
ወደ ማን እንሂድ?
ደስ እንዳለ።
አንተ ንገረኝ።
እኔ እኮ እኛ ጥበበኞች ነን ብዬ ነው። እናንተ ደስ እንዳለ።
እኔ ወደ ሁለት ወደ እንግዳው ልሂድ።
ወደ ሁለት ሄደሃል። እሺ ጥሌ።
እኔ ግን እሱ
እኔ
ጨረሳችሁ? በመሰረቱ አምስት ዳን ያለው ሰው ብዙ አጋጥሞኝ አያውቅም። ብዙ የካራቴ ምርቃት እንሰራለን። ስለዚህ ማንኛውም ሰው ቢሆን አንድ ጊዜ አጨብጭቡለት። አምስት ዳን ያለው ሰው በብዛት ስለሌለ አራት ቁጥር።
አራት ቁጥር።
አራት
ለምን አልከው?
እዛ ጋ ልክ አንተ ስትጠራ ቶሎ ብሎ እንዲህ ማለት የባለቤቱ ባለቤት የሆነ ሰው ትንሽ አፈር ይላል።
ዳኑን አነሳ።
እሱ ነው።
ኧረ እሱ bassist።
ስማ በያይ፣ የጥሌ አካሄድ አሪፍ ነበር፣ ግን አልገባውም።
እንዴት?
አይ እዛው አጨብጭቡለት ሲል ከመሀላቸው እንዴ
በስመ አብ።
አላየህም?
ከድር።
እኔ ብዙ ጊዜ ያልታሰቡ ነገሮች ናቸው እንዲህ አይነት ውጤት የሚያገኙት ብዬ አምናለሁ። ወንድ ሴት አይልም በእኔ እምነት እና አቋቋሟን ሳየው እንትኗን ሳየው ቁመናዋን ሳየው እግሯ እንደዚህ ሊዞር ይችላል፣
እኮ
አምስት ዳን።
እንደዚህ ሊወነጫጨፍ ይችላል። ስታያት ኮስተር ያለች ነችና እንዲህ ስታያት ማንም ሰው የሚናገራት ሁሉ አይመስልም።
እኮ እኔ እግሯ ላይ ፊት አይቻለሁ። በጫማ
ግን ይኸውልህ የካራቴ ጥበብ ማወቅ አይደለም የተጠየቀው፣ five dan ያለው ነው የተባለው። እቺ ትንሽ ልጅ ናት እንዴ! አንዱን ዳን ለማግኘት እኮ ብዙ ጊዜ ትሰራለህ። ስለዚህ ቢያንስ ከ5 ዓመት ምናምን በኋላ ነው ያ የሚገኘው። የዚች ልጅ ትንሽ ልጅ ናት።
እንደዚህ እያወራህ ሄደህ ሀሳብ ትቀይራለህ።
አይ እኔ ግን ይኸውልህ እንዳፈለክ በለው ጥሌ፣ እንዳፈለክ በለው፣ እንዳፈለጋችሁ በሉት፣ እርግጠኛ ነኝ እዚህ ቦታ የመጡት አምስት ዳን ካለው ሴቷ ነች ከወንዶቹ ብዬ እርግጠኛ ሙሉ አንድ ቁጥር።
አንድ ቁጥር። እሺ ዜዶ።
እኔ አምስቱም አምስት ዳን ያለ አራቱም አምስት ዳን ያላቸው ይመስለኛል።
አይበዛም? በዚህ የተወደደ ኑሮ።
በሰላም ቤትህ መግባት አትፈልግም?
እፈልጋለሁ።
እሺ፣ to be honest ሁለት ቁጥር።
ሁለት ቁጥር።
አዎ።
እሺ ስለዚህ
እኔ ቢሆንም ባይሆንም ቀይሬያለሁ።
አዎ፣ የሚፈጠረው
አይ ቢጠቅምም ባይኖራትም ልጅቷ ስለምጠቅመኝ አንድ ቁጥር።
እኔ ሁለት ቁጥር ያልኩበት ምክንያት የሚፈጠረው አይታወቅም ብሎ በቱታ ነው የመጣው።
እሺ ከድር።
እኔ ቃሌ አንድ ነው።
አራት ቁጥር።
ኧረ አንድ ነው ያለው።
አንድ ቁጥር።
አንድ ቁጥር እርግጠኛ ነኝ። አሁን የሆነ ነገር ሁሉ ልታሳየን ትችላለች ብዬ ገምታለሁ።
እስቲ ጫፏን ንካት።
እንዬ ትሙት በቃ ቀይሬያለሁ። አራት ቁጥር አልፈልግም። ያንተ በማብራሪያ አራት ቁጥር።
ተለያያችሁ እኮ።
እኔ አራት ቁጥር ነኝ።
ኧረ ተው ጥሌ፣ አንድ ቦታ ጠብቀኝ።
አራት ቁጥር ነኝ።
ልደርስም አልቻልኩም።
ማረፊያ አጣሁ እኮ እኔ። ስዞር አራት ቁጥር።
እስቲ ማርቆስ ና አንዱ ያስታክስ።
አልችልም አልችልም።
እሺ ስለዚህ ዜዶ ሁለት ቁጥር ብለሃል፣ ከድር አንድ ቁጥር ብለሃል፣ ጥላሁን
ከደሙ
አራት ቁጥር።
ስለዚህ ወደ አንዱ ተስማሙልን።
ወደ አንዱ እንስማማ። ትመጣለህ ወደ አራት።
124 ነው የጠራችው።
አሳምኑት።
አዎ፣ አንድ 124።
ዜዶ አሳምኑት ከድር።
አሳምኑኝ እስቲ አሳምኑኝ።
ላሳምን።
ኧረ እመነኝ።
ከድር ወደ እኔ ና። አራት ቁጥር እንበል። አንቺ ትንሽ
እነሱን እኮ ማሰልጠን ይቀላል።
ከድር ወደ እኔ ና።
ሰው ያንን ዳኑን ይዙ።
ጋሼ እመነኝ።
ሄድኩኝ። እሺ ጨርሰናል።
አምስቱንም
እኔ ጋር መጣ ያራዳ ልጅ።
በቃ ዜዶ ጋር መጣሁ።
ለምን?
ስለምወደው ጓደኛዬ
የቀበቶ ብዛት ነው ጠቆር ያደረገው አለ።
እናንተም ያላችሁት ሁለት ቁጥር ነው።
አዎ።
እኔ
ተመልካቾቻችን
ለቆባል ዛሬ ምን ሆነ?
ከአራቱ መካከል በ World ቴኳንዶ ነው ያልኳችሁ። በ World ቴኳንዶ ነው።
World ቴኳንዶ ማለት
በ World ቴኳንዶ አምስተኛ ዳን ያለው ማን ነው ብዬ ለጠየቅኩት ፍልፍሉ፣ ፍቄና ማርቆስ፣ ፍቄ ባስረዳው መሰረት ሁለት ቁጥር፣ ጥላሁን፣ ከድርና ዜዶ፣ ዜዶ ባስረዳው መሰረት ሁለት ቁጥር ብለዋል። አሁን የምጠራው ወደፊት ለፊት ይወጣልናል። በ World ቴኳንዶ አምስተኛ ዳን ኤፍሬም ጌታቸው ሁለት ቁጥር።
እኛም አግኝተነዋል።
መጀመሪያ ያሳየን ነው እንግዲህ።
ትመለስልናለህ።
እዚህ ጋር እኛ ነን መጀመሪያ እንትን ያለው የኛ ነው መሆን ያለው።
መጀመሪያ ዳኛ አለረ
ሳንከራከር
ሌሎቹን አስተዋውቃለሁ።
አሉ እሳቸው እኮ።
የ kick box black belt ያለው ጌትነት ታደሰ ወደፊት ትወጣልናለህ። ጌትነት ታደሰ፣ ጌትነት በ kick boxing black belt አለው። ወደ ኋላ ትመለስልናለህ። ቦክሰኛና ተወዳዳሪ ነው። ቲዋ አዳነ፣ ቲዋ አዳነ።
ኖር።
እኔ የምልህ
ሰው አይበረክትልህም።
ቦክሰኛ
ራስታ ግን ቦክስ ራስታ ግን ቦክስ ሰባቴ መክሮ ነው አንድ የሚመታው።
ለማንኛውም ጥሌም ከድር ያልካት ዳናዊት ሰው አምላክ ሶስተኛ ዳን አላት። እንዲሁም በዚህ ዓመት ኢትዮጵያን ወክላ በ World ቴኳንዶ ተወዳዳሪ ናት እና ከድርም ደርሰበታል። ሶስተኛ ዳን አላት። ለማንኛውም ኤፍሬም እዚሁ ይቆይልንና ሌሎቹን በጭብጨባ እንሸኛቸዋለን። እሺ፣ እናመሰግናለን።
ዳንዬ፣ ዳናይት፣ ሳላውቅ በስህተት የተናገርኩሽም ነገር ካለ ውጪ ማሪ።
እሷ ከድር ነው ትክክል ያለው ከድር ነው።
ከድር ነው።
እኔም ብዬ ነበር።
Okay፣ አዎ አንተም ብለህ ነበር።
እኔ ዜዶ ስነ ስርዓት ይዘህ መኖር አትፈልግም? አግብተህ
ምን ነው
ምስርህን እየለቀምክ።
እሺ፣ ለማንኛውም ኤፍሬም ስለ ኤፍሬም World ቴኳንዶ ይነግረናል። እሱን እንከታተላለን ማለት ነው። ከኤፍሬም World ቴኳንዶ kickboxing fitness center ኤፍሬም ጌታቸው አምስተኛ ዳን አለው። እስቲ መልእክትን አስተላልፍ። በመጀመሪያ በራስ ድምፅ ስምህን ለተመልካቾች ተናገርና።
ማስተር ኤፍሬም ጌታቸው እባላለሁ። የተለያዩ ስፖርቶች ላይ እሰራለሁ። የውድድር ስፖርቶች ላይ የሚሆኑ እንዲሁም ደግሞ አካል ብቃት እንቅስቃሴ የሆኑ ስፖርቶች ላይ እሰራለሁ። ከውድድር ስፖርቶች ስነሳ ኪክቦክሲንግ፣ ቦክስ እንዲሁም ደግሞ World ቴኳንዶ እነዚህን ስፖርቶች እሰራለሁ ማለት ነው። አካል ብቃት እንቅስቃሴ ደግሞ ያው ከመዝናኛ ስፖርቶችም ውድድርን ባያካትትም እነዚህ ስፖርቶች ይሰጣሉ። በማሰልጠኛችን ውስጥ fitness፣ አካል ብቃት እንቅስቃሴ፣ aerobics፣ dance fitness፣ ዙምባ እነዚህን እንሰጣለን። በአጠቃላይ በቴኳንዶ ያው ከሶስተኛ ክፍል ጀምሮ ይመስለኛል የቆየሁት። እያንዳንዱ ዳን ብዙ gap አለውና ያው ከ20 ዓመት ያላነሰ በማሰልጠን ቆይቻለሁ ማለት ነው።
ዳንኤል ከዚህ ላይ
እንዲሁም በዚህ ስፖርት ላይ ከዘጠኛ ለምሳሌ ዳናይት ከ9 ዓመቷ ጀምሮ ሳሰራት አሁን እዚህ ደርሳለች። አብረን ያደግነው ማለት ነው። በአጭሩ ለመናገር ያለ 9 ዓመት ወይ በዛ ደረጃ አሉ።
9 ዓመቷ ነው የጀመረችው።
ተመሳሳይ እዚህ ውስጥም አሉ። ከዛ ጊዜ ጀምሮ አድጋ አገሯን ወክላ እስከምትወዳደር ድረስ አድርሻታለሁ። እንደዚህ አይነት አዲስ አበባን ወክለው የሚወዳደሩ ልጆች አሉ በክለባችን። ስፖርቱ ይህን ይመስላል። አድራሻችን በ6 ኪሎ አለ፣ 6 ኪሎ ያሬድ ሙዚቃ አካባቢ፣ ገርጂ ደግሞ እዚሁ ሮባ ዳቦ ቤት ጀርባ አካባቢ አለን። ወደ ጎሮ እንደዚሁ ወረዳ 9 አካባቢ አለ። መሪ ደግሞ ያው ጂም አለ፣ ማሽኖች የተሟሉበት ያሉ መሮጫ ሳይክሎች ምናምን የተሟሉበት አለ። በተመሳሳይ ደግሞ አራብሳም ጨርቁስ አካባቢ እነዚህ ነገሮች አሉ። ያው ብዙ ልጆችን እንገነባለን። በቅርጽ ውድድር ላይ የሚሳተፉ ልጆች አሉ፣ እዚሁም ጭምር ያሉ ልጆች አሉ። እነዚህን ስራዎች ይሰራል።
ቅርጽ እኔና በረከት።
ለማንኛውም ኤፍሬምን እጅግ አድርገን እናመሰግናለን። ያው World ቴኳንዶ የደቡብ ኮሪያ አይደል? ደቡብ ኮሪያ። እሺ።
አይ ቅድም እሱ አሰልጣኙ ሲያወራ በእንደዚህ አይነት ስፖርት በ World ምናምን ሲል ሲጠራ የምን ሰልጣኝ መሆኑን የሚያውቀው ዱላው ተቀባዩ
አዎ አቀባበሉ ለምሳሌ
ምን ለማለት ነው?
ምን እንደሚሰራ የሚያውቀው ተመቺው ነው።
ቴኳንዶ ከሆነ
ተመቺው ነው።
ይሄ እዚህ ስፖርት ነው።
እንዳመታቱ ይሄ international ይሄ World ነው።
እኔ ማለት ነው።
አዎ በዱላው ነው።
ለምሳሌ በሁብቻጊ ከመታኝ ይሄ World ቴኳንዶ
ይሄ የባህል መድኃኒት ነው። ምንድን ነው ያለው?
ለማንኛውም እስካሁን ባለው ነጥብ የፍልፍሉ የፍቄና የማርቆስ ቡድን 3-1 እየመሩ ነው። 3-1 እየመሩ ነው። ወደ ዋሻው እንዴት እናልፋለን? ከድር ታሪክ ንገረን።
በጣም አስገራሚ ነገር ነው።
ከገረመህ ተወው።
ይቅርታ ከድር።
ፋውል መግባት ግን አይፈቀድም።
እሺ ከድር እሺ
Tackle የገባው የምመክራት የምትሰማኝ ውሻ ነበረች።
ጠይቁት።
ድንክ ነች፣
አይ ረጅም ነች።
ረጅም ነች። እነሱ ብዙም ምክር አይሰሙ። ምንድን ነው የምትመክራት? ትምህርታዊ ነገር ነው ተግሳጽ ነው?
ከዱርዬ ልጆች ጋር አትዋይ።
አቷይ እኮ ተግሳጽ
ሁለተኛ ነገ የሆነ ቦታ እንሄዳለን፣ ጠዋት ትመጣለች፣ አብረው ይሄዳሉ።
አይ አንተም ነበርክ
ከሳሎን የሳሎን ነች።
የሳሎን ነች።
ምን ብለህ ነበር የምትመክራት?
የቢሮ ነች።
ምን ብለህ ነው የምትመክራት?
ብዙ ነገር
እንዴ
ለውሻዋ
እስቲ ከምክሩ አንዱ
አይዞ ሰው አፍ እንዳትገቢ።
አንድ ቀን ሰው ትሆኛለሽ ይላታል ውሻው።
ቀስ ብለሽ
ዝም ብለሽ አትጩሂ።
እንደ ውሻ አትጩሂ ትላታለህ።
ሰው
ሰው ምረጪ።
ሌባ ለምሳሌ ሲሆን ጩሂ።
አዎ። ሲጋራ ከሚያጨስ ውሻ ጋር እንዳላይ።
ምክር ማለት ነው።
ስንት ዓመቷ ነው ውሻዋ?
ውሻዋ ወደ
ሁለት
አመት 2 አመት በጣም በጣም በጣም
በህይወት አለች? በህይወት አለች።
ጊዜ ሞተች። አይ
የማይሆን ነገር ነግረሃት ነዋ።
አዎ በጆሮ
እንማከር።
ተነጋገሩ።
ጓደኛህ ነው። ቆይ ጥያቄ ጠይቅ። እሺ።
ድንክ ነች። ከቤት ከሳሎን የማትወጣ ድንክ።
ሀሳቧ
ያ ውሻ ውሻ ነው። ውሻ በቃ ውሻ።
አይ እሱ የሚለው እንደዚህ ድንኮቹና
የሳሎን ውሻ እንደሚባለው።
እቺ የቢሮ ነች።
Okay።
ይኸውላችሁ እንመካከር።
ፍቄ ታውቀዋለህ?
አዎ ጓደኛህ ነው።
ጓደኛህ ነው።
ውሻ ላይ ያለው ስሜት እንዴት ነው?
ጓደኛህ ነው።
እስከ ዛሬ ውሻ አውርቶኝ አያውቅም።
አይ። አዎ፣ ውሻ እንኳን ይላመዳል። ቁጭ ብሏል፣ ምንም አይሆንም። እና ግን
አውርቶኝ አያውቅም። ስለ አዎ።
ምን ትላላችሁ? ምን ትላላችሁ?
አይ ያው ፍቄ እንግዲህ አለቃው ነው ደግሞ አይሆንም ካልን
ሌላ ችግር ነው።
ማርቆስ ምን አልክ?
እኔ ውሸት መሰለኝ።
Okay።
በውሻ በውሻ እንበላ እንበላ።
ውሸት ነው።
አይ ውሸት ነው። መክሮ ቢያውቅ እንደገባ እኔን ይመክረኝ ነበር። መክሮ አያውቅ።
ከድር የመከርኳትና ስመክራት የምትሰማኝ ውሻ አለችኝ ያለውን ፍልፍሉ ፍቄና ማርቆስ ውሸት ነው ብለዋል። አሁን ከድር ያወራው ነገር እውነት ነው ውሸት ነው?
ሙት ወቃሽ እንዳንሆን።
እውነት ነው።
ፒካሶ።
ንገረን ከድር።
ወይኔ።
አዳምጦ ከስር መሰረቱ ንገረን።
እውነት ነው።
እሺ።
አይ ከድር እውነት ነው ብሎ እኮ እግሩን አነሳ።
የላስቲክ ህንፃ ሙዚቃዊ ድራማ ላይ የላስቲክ ህንፃ ሙዚቃዊ ድራማ ላይ ከጋበዝኳቸው ሰዎች አንደኛው እንስሳት አርቲስት ዚኮ ትባላለች።
ዚኮን አታውቋትም?
ዚኮ ዝክረ ኪነ ጥበብ ማለት ነው። የዶሮ ማነቂያ ልጆችና እዛ ያሉት አርቲስቶች አርቲስት ዚኮ ነው አለች፣ ትሳተፋለች እና part ቷን ታውቃለች።
ድራማውም ላይ አለች አይደል?
ሙዚቃዊ ድራማ ላይ የጎዳና ልጆች ሲመጡ ቡሌ ምናምን ሲመጣ አብራቸው ምናምን ብላ ሰዓቷ ሲደርስ ነው የምትመጣው። ትመጣና ትጫወትና ምንትልና ሲያልቅ part Stage ኡ ላይ ወጥታ አብራ ከሁሉም ጋር ከነጌታቸው ጋር ከነካሳሁን ጋር ከነፍቄ ጋር ምናምን ነገር ከሁሉ ጋር ከነፍሬህይወት ጋር ከደነሰች በኋላ ከዳንሰኞቹ ጋር ሁሉ ልክ አለቀ ሙዚቃው ትሄዳለች።
stage ኡ ላይ ትወጣለች።
እኔ ምን አደርጋለሁ? ቡሌ እዛ ጋር የሚበላ አለ። ቡሌውን ሰጣትና አንድ ቀን ያሳየኋት ነይ አልኩ ብያት ይሄ ለእሷ የሚቀመጥ ነው ብዬ ውጭ ወጥቼ መግቢያ በጓሮ በር ጋር አስቀምጥላታለሁ። በልታ እንትን ትላለች። ሌላ ጊዜ ሲሰጣት ራሷ ነች ይዛ ሄዳ እዛ ቦታ እንትን የምትለውና አንድ ጊዜ ምን ተደረገ? ይሄን ስራ ሙዚቃዊ ድራማውን እንድንሰራ ያደረገው ጌታቸው ማን ጉዳይ ነው እና እሱ ቢሮ ውስጥ management ስብሰባ አለ። ትልልቅ actor ኦች ያሉበት እነ ደበበ እሸቱ፣ እነ ጌታ መሳይ፣ እነ አብራር አብዶ፣ ሌሎች ብዙ የቲያትር ቤቶቹ ሁሉ እንትን ትግባ እባክህ ትሰብሰብ እኮ ትልቅ አስተዋጽኦ አላት ብላ ትገባለች እሷ ስብሰባ ላይ እና እንደዚህ ብላ ታያለች።
ስብሰባ ላይ።
ይሄንም ሲያወራ ወደዚህም ታያለች፣ ወደዚህ ታያለች። የሆነ ነገር ሲል አንድ ቀን እንደዚህ ያለች አየህ ትሰማለች ማለት ነው። ጌታ መሳይ ትሰማለች ማለት ነው። ለምን እንደዚህ ብላ እንደዚህ ስትል እውነት ይመስላል። እና ትርኢቱ አልቆ የሆነ ነገር እንትን አለና ጌታቸውም ማን ጉዳይም ተቀይሮ ሲል ሌላ ሰው መጣ። ሌላ ሰው ሲመጣ ተሰባሰብን management ና ውሻ ምንድን ነው እዚህ ግቢ እዚህ እኮ ነው ያሉ አዲሱ አለቃ ምንድን ነው እዚህ እኮ እንትን እያዩ እዚህ ጋር ውሻና ሌላም ሰው ውሻ ያው እንደ እንትን ያለ ትርኢት ይዞ ማለፍ ጀመረ።
አዲሱ አለቃ።
ውሻ እንዳይገባና እንዴት እናደርግ በቃ እችን ውሻ እንጣላት ተባለ። እኔ ቁጭ ብዬ እንዴት ይሆናል ለምን ነው የምንጥላት ምናምን ማንም ሰው አልሰማኝም እና ተናደድኩ።
ወጣን ከስብሰባ መጣው። ከሰዓት ባያት የለችም። ቆየው ልክ 10 ሰዓት ሲሆን መጣች።
የስራው ሰዓት ነው።
የስራ 10 ሰዓት መጣች። በኋላ ልክ ነህ በስራው ሰዓት ማለት ነው። የህዝብ ግንኙነት የይልማ ጥበቡ ቢሮ ነበር። እሱ ጋር ነይ ነይ እዚህ እኮ አልኩና ይኸውልሽ ዛሬ የምመክርሽ የምታዳምጪኝ እንደ ሰው ነው የምታዳምጪኝ፣ የምነግርሽን ነገር በትክክለኛ ስሚ። Management ስብሰባ ላይ ተሰብስበን ውሻ እንድትጣል አንቺን ሊጥሉ መኪና ከህፃናት ቲያትር መኪና ይመጣል ወስደው ሊጥሉሽ ነውና እንዳትገኝ ነገ ሚኪ የሚባል አለ እዛ ቅድም የጠራሁት ልጆች አንደኛው ትንሽ ልጅ እዛ ሄደሽ እነ ሚኪ ጋር ሂጂ አልኳት። ምናምን ነገር አለች። ነግሬሻለሁ አለች።
ይሁን ማለት
ሄደች። አልነጋልኝም። ጠዋት መጣሁ። ሲወስዷት እንዴት ላት አብሬ ተሳፍሬ ሂጅ አመጣታለሁ ወይ የሆነ ቦታ ምናምን ስል ሹፌሩ አያት በጣም እኮ ውሾች እኮ ያውቃሉ የሆነ ተሰምቷት ነው ማለት ነው የሆነ ነገር ይሰማቸዋልና አልመጣችም አለ። ጎሽ አልኩኝ። ልክ ሂጂ አልኳት። ግቢ ሄድኩኝ። ሲሄድ እዛ ሚኪ ግቢ
በጣም
ለማን እንደቆምኩ ታውቃላችሁ? ለውሻዋ። ግን አንድ ነገር ማለት የምፈልገው እችን ውሻ ነው ያይቻታል፣ አውቃታለሁ። እናንተ ጋር ጌታቸው ማን ጉዳይ ጋብዞኛል። እኔ ጌታቸው ማን ጉዳይ ማለት ዛሬ የቴዲ አፍሮ ማኔጀር ነው እና በጣም ጥሩ ሰው ነው። በጣም brilliant። እሱ የሚመርጣቸው ልጆች አሉ እና እናንተ ጋር ሲሰራ እኔን ጋብዞኝ ነበር። ስለዚህ ውሻዋን አይቻታለሁ። አሁን ያወራውም ነገር እውነት ለመሆኑ ከውሻዋ ጋር ስሜቴ ስላለ አንድ ደግሞ ለእሷ ጨብጭቡለት።
ስለ ውሻው አንድ ነገር ልበል። እውነቱ እንዳለው ነው። በቃ እኛ እየሰራን እያለ part ቷን ታውቃለች የምትገባበትን፣ ያው ተናግሮታል። አንድ ጊዜ ሀብተ ሚካኤል መድረክ ላይ እየዘፈነ የሆነ ሊሸልመው ይወጣል። አይወጣም አለች ጩኸቷ፣ አይሄድም ወደዛ።
ሸላሚው
ጮኸችበት ሰውየው ሸላሚው ላይ። ከዛ በኋላ በቃ ተመለሰ ሰውየው ወደ እንትን ብሎ ጮሆ ጮሆ ጮኸች። በቃ አይ ውረድ ከመድረክ እስከዚህ ደረጃ በጣም
ሰውየው ማን ነው? ፍልፍሉ ነው።
ደግሞ ምን መሰለህ እዚህ ጋር ምን መሰለህ ከኔ ጋር ስትሄድ በእንትኑ ላይ ሀገር ፍቅር ግቢ ስንሄድ ያ እቺ ምናምን ብሎ ያባረሯትን ስታይ ትላለች።
መድኃኒት ሊያደርጉበት ነው። ግን ደሞዝ ማን ነው የሚወስድላት?
ይኸው ስትናገር እኮ ነው አየህ ማሳጣቷ እኮ ነው። ቆይ እሱ ሲሄድ እናገኝሻለን። ይሄን ያህል እንትን ትላለች፣ ሰዎችን ትላለች። በጣም ሰው ትቀርባለች። በጣም ሰው እኔ እንደዚህ አይነት ለማዳ አርቲስት ዚኮ ትባላለች።
ዚኮ ነው ስሟ።
እና እንደውም ፎቶ አለኝ አንድ ጊዜ
ዚኮ የተባለችው?
ዝክረ ኪነ ጥበባት
ዝክረ ኪነ ጥበባት በሚል
ባንኮ ላይ ሆኜ ምን ልጋብዝሽ ብላት እንደዚህ ብላ ያወራችኝ እንትኑ አለኝ ፎቶ አለኝ።
ምን አለች?
ሳይንሱ ቆማ ምንድን ነው የምትፈልጊው ስል ድራፍት አለ ምን አለ ሲል ወተት ወተት ወተት።
እንደዚህ ያለችው ለካሜራ እንዴት ነው ያለችው?
ወጣችና እንደዚህ ብላ ቆማለችና እዚህ ጋር እኔ ምነው የምጋብዝሽ እዚህ እኮ አሁን እዚህ ጋር መተሻልና ለአንቺ እዚህ ሆን ምን አለ ስል አለችና ይሄ ወተት ወተት ነው ውሃም አይደለም። እና
አሪፍ ታሪክ ነው ከድር፣ በጣም አመሰግናለሁ። ለማንኛውም 3-2 ሆነዋል። 3-2 ሆነዋል። ጥቂት ታሪክ ንገረን።
የኮሜዲያን አስረስ በቀለ ወላጅ አባት እኔ ነኝ።
እንደገና
የኮሜዲያን አስረስ በቀለ ወላጅ አባት እኔ ነኝ።
ወራጅ ነው ወላጅ?
ተወዛዋዥ እኮ እድሜው
እንዴ ልጁ ራሱ በ18ኛው ክፍለ ዘመን እንዴት ነው ትልቅ እኮ ነው ትልቅ እኮ ነው አስረስ።
ነገሩ ሽቅ ባይሆንም ወደ ላይ
ለምሳሌ እኔ ኪነ ጥበብ ከመጀመሪያ በፊት የነበረ ልጅ ነው።
አዎ፣ ወለድኩ።
ትልቅ ነው።
እሱ ነው።
አባቱ ግን አንተ ነህ።
መንዲዳን የወለድኩትን ማዘንጊያ የምትባል እናቱ ነው ያሳደገችው። እኔ መንዲዳ ነው የወለድኩት።
መንዲዳ ምንድን ነው ሀገር ነው?
ተክለ ሃይማኖት አካባቢ ነው።
አዎ፣ ሀረር እሱ ወደ ሀረር ሄደ። ከዛ በኋላ ከኔ ትቶ
ልክ የሀረር ልጅ እንደሆነ አውቃለሁ።
ከኔ ትቶ
የቤት ስሙ ማን ነው?
ተገኝ
ልጅ አይደል? የቤት ስሙ የቤት ስሙ አስረስ።
አስረስ ነው። አስረስ አዎ።
አሱ ይሉታል።
ድሮ የቤት ስም የለም ነበር እንዴ?
የለም
ለምን እንዳለ ጎረቤት የሚያሳድግሃል?
ማንም ነው የሚያሳድግ።
በምን ተለያያችሁ?
አልቻልኩም እንዴ ኑሮ ከበደኝ።
ኑሮ ከባድ እኮ።
እሱ ማሳደግ እንዴ እንገናኛለን።
ተገናኝታችሁ ታውቃላችሁ?
ልጅህ
ያውቃል እሱ።
ያውቃል።
እሱም ሽምብራ በልቶ አስረስም ሽምብራ በልቶ መኖር ይችላል።
ፍቅዬ አሁን ከትሩዙ ጋር እኮ ተጣላን።
ማነው ትሩዝ?
ስንት ዓመትህ ነው?
ግድ የለም እሱ ያው
በቃ አንተ አስረስን ወለድክ። እነዚህም ተመልካቾች እያመመ ነው የሚመስል እንዴ
ወለድኩት እንዴ ጤነኛ ነኝ እንዴ
እድሜውን ጠይቋል።
ይመስለኛል። የሆነ በ art በኩል የሆነ ነገር አስተምረኸዋል እና የሙያ አባቱ ነገር ነህ
እሱም ያውቃል።
Thank you very much።
እና ወይ ዳንስ
እሺ።
እሱስ ቢሆን እንዴ
አስተምረኸዋል።
እሱስ ቢሆን የሙያ አባቱ እንዴት ይሆናል?
ገባኝ ገባኝ ገባኝ።
ይሄ?
አይ ሙያ ማንም ሰው ታናሽ ሊያስተምር ስለሚችል
የሆነ ድራማ ላይ ሜካፕ ምናምን አድርገህ አባቱ ሆነ ወልዳ አሳድገዋል፣ ሰርታችኋል።
እርግጠኛ ነህ?
ኧረ ተው።
አይደለም።
እንደዚህ አይነት ሰርቶ አያውቅም።
ድራማ ሊሆን ይችላል እንጂ
ቲያትር ሰርተህ ታውቃለህ፣ ግን
አይ
ፍቃዱ የኔ ልጅ ነው። እኔ ማን ልሆን ነው? ፍቃዱ ደግሞ የኔ ልጅ ነው።
አያት ልትሆን ነው።
አያት ልሆን ነው ደግሞ እኮ ማለት እኮ የአስረስ አያት ልሆን ነው።
እንትን ነው። እሺ እሱን በሜካፕ አባት ያድርጉት። አስረስን እንዴት ልጅ ማድረግ ይችላሉ?
ሜካፕ ይችላል እኮ ጎበዝ ነው።
እውነት።
ሜካፕ
እኔ ጨርሼልሃለሁ። በድራማ ነው እውነት።
አዎ
እኔም የሆነ ነገር አስተምሮት ነው የሚመስለኝ። እኔም እንደዛ በዛ
እውነት
አስረስ ከስህተቱ ነው የሚማረው።
አዎ፣ ከድር
ድራማ ከሆነ እውነት ነው ብያለሁ።
የምን ድራማ ተወዛዋዥ ነው ፍቄ እኮ።
ጥሌ
አስረስ ራሱ የኔ አባት እኮ ነው።
ተመልካቾቻችን ፍቄ የምታዩት ፍቄ የኮሜዲያን አስረስ በቀለ ወይም ቼሪ ወላጅ አባት ነኝ ያለውን ጥላሁን ከድርና ዜዶ እውነት ነው ብለዋል። አሁን ፍቄ ያወራው ነገር እውነት ነው ውሸት ነው?
ከባድ ነው ግን እንየው።
እንዴ
እንየው።
እውነት ነው።
አንድ ነገር ልናገር። በዋናነት ግን ለምን እንዳሰብኩ ልንገር፣ አንተ ትነግረናል። ለምን አስረስን መረጠው ብዬ ነው።
ጥሩ ሰው ስለሆነ።
Thank you.
ፍቄ ንገረን እስቲ።
ታሪኩ ምን መሰላችሁ? የቼሪ ፈጣሪ ነኝ እኔ። ቼሪ ቼሪ ይሄ ልጆች የሚጫወቱባት
ቼሪ፣ አዎ።
ቼሪ አስረስ
ልጅ ቼሪ አስረስ እንትን የሚያደርገው የኔ idea ነው። እሱም ያውቃል።
ማለት idea ፈጠራው።
አዎ ፈጠራው። ድሬዳዋ ሄደን ለሆነ ለስራ የሆነ ትንሽ ኢትዮጵያ ቴሌቪዥን የሆነ ነገር ነበር ከሱ ጋር ለምን የሆነ ላልብስ አሻንጉሊት የሆነ ነገር አድርገህ ለምን አትሰራም አልኩት። ሲቆረቁሮ አድሮ ማታ የተኛውበት ክፍል መጣ። ልክ እኮ ነህ እንደዚህ እንዲያውም ታውቁታላችሁ ብዬ ነበር። በየሚዲያው እንደው የኔ ስም ነው እንትን የሚያደርገው እና የቼሪ ፈጣሪ ወላጅ አባት እኔ ነኝ።
አስረስ በቀለ ደግሞ
ዛሬ ብዙ ህጻናቶቻችን በኢትዮጵያ ውስጥ የሚገኙ የኢትዮጵያን culture እና በተለያዩ ነገሮች ዛሬ ቼሪ የልጆቻችን ቤተሰብ ሊያደረጋት እሱ ነው።
አዎ፣ በጣም በጣም እስካሁን ባለው ነጥብ እንግዲህ 3 እኩል ናቸው። በርካታ ተመልካቾች ይህን ፕሮግራማችንን በጣም ብዙዎች ይወዳሉና እና ለፕሮግራሙ ካላቸው ፍቅር የተነሳ በችሎታቸው አንዳንድ ነገሮች ስጦታ ያመጣሉ በየጊዜው። አሁን ደግሞ አቤኔዘር እስቲ መጥቷል። አቤኔዘር የሺጥላ አንድ ነገር ይዞ መጥቷል። ወደ መድረክ እንጋብዘው አቤኔዘር። ኢትዮጵያዊ ቀለምና መንፈስ ካለው ባንክ ዝምድና በማደስ አክሲዮን በመግዛት አካውንት በመክፈት አገልግሎቶችን መጠቀም ማጎልበት አሃዱ ባንክ ከብዙዎች ለብዙዎች አሃዱ ባንክ ማለት መተናል። አሃዱ ባንክ እንዛመድ ብለን አሃዱ ባንክ ወደ እርሶ ቀርበናል። አሃዱ ባንክ።
አሃዱ ባንክ ከብዙዎች ለብዙዎች።
አቤኔዘር እንኳን ደህና መጣ። ስለምትሰራው ስራ ስለዋሸው እንዴ ምን ይዘህ ስለመጣ ንገረን። መጀመሪያ ስምህን ለተመልካቾች ተናገር።
ስሜ አቤኔዘር ሽጥላ ይባላል። የኮሌጅ ተማሪ ነኝ እና ቤት ውስጥ ያው በአቅሜ አበባ ማስቀመጫዎች እየሰራሁ እናቴን አግዛለሁ።
ጎበዝ። በጣም
ስንት ዓመትህ ነው አቤኔዘር?
18 18ን አሁን ሐምሌ ላይ አከብር።
እሺ፣ በጣም ጎበዝ። ኮሌጅ እየተማርክ እናትህን ለማገዝ እነዚህን ትሰራለህ። እሺ።
እና ለማስታወቅ ነበረ ዛሬ እድሉን ስለሰጣችሁኝ በጣም አድርጌ አመሰግናለሁ። ለማስታወቅ ያክል አበባ ማስቀመጫዎች የምሰራቸው በጠንካራ እንትን ነው። በ fiber glass ነው የምሰራው። ወድቆ አይሰበርም። በጣም ቀላላቸው። ለባህላዊ አይነት መንገድ አድርጌ ነው የሰራሁት። ለየት ባለ መንገድ ነው ያመጣሁላችሁ። ለ artificial ም ሆነ ለ original አበባ ይሆናል። በተለያየ ዲዛይን አለኝ። እንደ ትዕዛዝም ከፈለጋችሁ የፈለጋችሁትን አይነት ዲዛይን መስራት እችላለሁ። በብዛትም መስራት እችላለሁ። ከፈለጋችሁ አለው ለማለት ነው።
እሺ፣ በጣም በጣም
ይሄ ትንሽ ልጅ ነው። እነዚህ ኢትዮጵያዊ ሴቶችም አላቸው ይመስለኛል እነዚህ ነገሮች አሁን ከኛ። ስለዚህ በየቤታችሁ ያላችሁ የፈጠራ ስራችንን ለማህበረሰብ እናስተዋውቃለን ለምትሉ እነዚህ ጓደኞቼ ፊት ክፍት ነው በሩ፣ ኑ እኛ ከህዝብ ጋር እናስተዋውቃቸዋለን። አቤነዘርን እናበርታው፣ እናጠንክረው። አንድ ጊዜ ለአቤነዘር።
እቺን እስኪ ያሳየን። እቺኛዋን፣ እቺ ወደኛዋን አሁን በምንድን ነው የሰራሃት? እቺን?
ይሄ ሁሉም በፋይበር ነው የሚሰሩት።
በፋይበር።
በጣም ደስ የሚል ነገር ነው።
በጣም ነው የሚያምረው። በጣም ነው የሚያምረው።
በእውነት በጣም ደስ የሚል ነገር ነው።
በጣም ነው በተለያየ ቅርጽ ነው የምትሰራው።
አዎ።
ስልክ ቁጥርህን የምትገኝበትን ስልክና አድራሻህን ተናገር።
0913 04 10 28 ወይም ደግሞ 0911 33 94 35 ላይ ማግኘት ትችላላችሁ።
አዎ፣ በጣም አሪፍ ነው። በተለይ ደግሞ የኮሌጅ ተማሪ ሆኖ እናቱን ለማገዝ ነው፣ ያሳደገች እናቱን ለማገዝ ነው እና ይህንን የሚሰራው እባካችሁ ደውላችሁ እነዚህን የመሳሰሉ ነገሮች ምርጥ ነገሮች እዘዙት ለማለት ነው።
በጣም በጣም
በመጨረሻ የምትለው አለ? ይሄን ለማን ያመጣኸው?
ለእናንተ ነው ለስጦታ።
የአበባ ማስቀመጫ ነው የምትሰራው አይደል?
አዎ።
ምን ነው?
ወንድሜ ግን ይሄ ለአንተ ነው ስጦታ ያመጣው።
ናውዘድ ናውዘድ።
የሰው የለህም። የቷ ነች?
ወንድሜ ነው የሰጠ የሰራ አዎ፣ ለፍልፍሉ ብሎ።
አበባውን? በስመ አብ አመሰግናለሁ። እሺ ደርሶኛል። የትኛው ነው? እሺ እወድሃለሁ።
ለማንኛውም በጣም በጣም ደስ የሚል ነው፣ ስሜት የሚነካ ምርጥ ነገር ነው። አቤኔዘር ይዘህ የመጣኸው ከቅርብ ጊዜ በኋላ ደግሞ በትምህርትም ተመርቀ በዚህም ስራ ከፍ ብለህ በስኬት ደግሞ እንገናኛለን። ስልክ ቁጥሩን ከስር እንጽፈዋለን። እናመሰግናለን አቤኔዘር። አዎ በጣም የሚገርም ነገር በጣም ደስ ይላል።
በጣም በጣም ደስ ይላል። በእውነት።
አቤኔዘር በርታልን። እስቲ ፍቄ ገጠመኝ እስቲ በጣም ብዙ ገጠመኝ።
አዎ፣ እኔ ምንድን ነው መሰላችሁ ገጠመኝ የሰለሞን አስመላሽ የሆነ ፊልም ወደ ሂልተን አካባቢ እንሰራለን። ጨለማ ነው እና የጎዳና ተዳዳሪ አይነት ነገር ልብስ ለብሼ ነው የምሰራው። የሆነች ልጅ እሷ ዝም ብላ ነው በቃ ስታልፍ እንደዚህ አቅፊያት እያወራ ምናምን ነገር ስልችት አድርጊያታለሁ። እጇን ታወርዳለች። ይኸውልሽ ብዬ ማውራትም ነው። ከዛ ሳሰለቻት የሆነ ሱቅ ውስጥ ቦቸራ ብላ ስጠራ የሆነ ጥቁር ጃፖን ያደረገ ምናምን ነገር መጣልኛ። አለባበሴን አይቷል። አንገቴን ይዞ ነው እንደዚህ ያንጠለጠለ። ከዛ ፖሊሶች ቆመዋል እኮ እነሱ ደግሞ ፓርቱ መስሏቸው ቀጥ ጥሩ ነው አሪፍ ነው፣ ኧረ ሊገለኝ ነው።
የሚገርመው ነገር ጌታቸው ጋዲሳ እዛው ሀገር ፍቅር ነበር። ብዙ የእሱ ሙዚቃዎችን choreography ከድር ነው የሰራው እና ከዚህ በፊትም እዚህ አውርቼዋለሁ። የነ ከድር ታሪክ ነው። ጌታቸው ጋዲሳ መድረክ ላይ ቻል አርጊው ቻል ፍቅሬ ቻል አርጊውን እየዘፈነ የመጀመሪያው ዳንስ ከዛ በፊት ነው እንጂ ከቻል አርጊው ከመዘፈኑ በፊት ሌላ ዳንስ ላይ ወጥተው ጋዜጣ እየደነሱ ጋዜጣ ረስተዋል መድረክ ላይ ማለት ነው። ከዛ ወጥተው ለሁለተኛ ዳንስ ሲገቡ ጌታቸው ጋዲሳ ነበር የሚዘፍነው መሰለኝ።
ቻል አርጊው ልክ
ቻል አርጊው ቻል ፍቅሬ ቻል አርጊው ሲል ከጀርባ ሆነው እነ ከድር ጋዜጣውን ጋዜጣውን ይሉታል ለጌታቸው ማለት ነው። ቻል ቻል ወደር ቻል ቻል ብሎ ቻል ቻል ወሬና ነገር ለፍቅር ብሎ ሊያነሳ ሲል ረገጡት። እጄ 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 አለች በቃ ልክ ነው አይደል?
አይ ፍቄ የመጀመሪያ የኔን ካሴት ያስተባበረ ነው ቢኒያም ከበደ ጋር።
ቢኒያም ከበደ።
አዎ ማስተር።
አዎ፣ ያሳደገኝም በል እንጂ።
አዎ ቢኒ
ያንተም አይደለም ፍቄ፣ ያንተም እኮ አባት ነው።
አዎ የሱስ
የኔስ ሀገር ፍቅር።
አዎ ሀገር ፍቅር ትክክል። አዎ። እናመሰግናለን፣ እናመሰግናለን። ወደ ዋሻው እንደናልፋለን። ጥሌ ታሪክ ንገረን።
Lock አደርጋለሁ። ማርቆስ ዘግቼ ያለሁ ያውቃል እሱ። በ60 ዓመት ተወልዳ በ30 ዓመት የሞተች ንግስት አውቃለሁ።
ለምን 40 60 አታደርግላት?
40 60 አይደለም 60 30።
የት ሀገር ነች?
ፍቄና ፍልፍሉ ነው መጠየቅ የምችሉት።
ይቅርታ ጥሌ፣ በአንተ ታሪክ ስለሳቅኩ።
የት ሀገር ንግስት ነች?
ፍቄና ፍልፍሉ።
In general ነው። ሀገሩን መጥቀስ ያስፈልጋል ብለህ ነው። ልታውቃት ስለምትችል ሀገሩን አልጠቅስም።
እዚህ ሀገር እዚህ ሀገር
ግን worldwide ነው የምታስቡት፣ worldwide ነው። ኢትዮጵያ ብዙ ባህል አላት፣ ብዙ ታሪክ አላት። ኢትዮጵያ ውስጥ እንዳትመጡ።
ፍልፍሉ world ን ያውቃታል። ቅድም World ቴኳንዶ ሲባል ማለት ነው።
ዓለምን እንደዚህ በዓለም ዙሪያ
Wide ኡን ንገረው።
Wide ኡን።
በዓለም ዙሪያ አስብ።
ንግስተ ሳባ ነች።
ንግስተ ሳባ ጠይቀው።
ንግስተ ሳባ ነች።
አይደለች።
ለምን አልክ? ንግስተ
እሷ በ60 ነው።
ለምን መሰለህ? ንግስት በኢትዮጵያ ታሪክ ንግስት እሷ ብቻ ስለሆነች ንግስት ዘውዲቱም አለች።
ጥያቄ ግን ገብቷል።
አይ 60
ጥያቄ አልገባውም። በ60 በ60 ዓመተ ምህረት ተወልዳ
ንግስት ለምን ንግስት
አዙሮት
በ60 ዓመተ ምህረት ተወልዳ በ30 ሞተች እኮ ነው ያልኩህ።
አይደለም።
Don't do that, don't do
ንግስት ዘውዲቱም በቅርብ አሉ እኮ።
እንዴት መሰለ ፍቅዬ፣ እኔ እንደሚመስለኝ ዓመተ ምሕረቱን ነው የሚነግረን። በ60 ተሾማ በ30 ደግሞ
በ60 ዓመቷ ተወልዳ በ30 ዓመቷ የሞተች።
በ90 ነው የሞተችው።
እ? በ90።
እውነት ውሸት?
እውነት።
ለምን?
ለምን መሰለህ? የሆነ አንድ
የማናውቀው ነገር አለ።
አዎ አለ።
የሆነች ሳምቡሳ ነገር
አለች። አዎ።
የሆነች ነገር እንደ በርገር ነገር
ውስጡ የሆነ ነገር አለ።
ፍልፍሉስ?
እንደዛ ነው።
እንዴት?
እኔ እንደዚህ የምግብ ነገር እንትን ስል የልጄን ነው የማስታውሰው። አሁን ለልጆቼ ጠዋት ባለቤት የተነስታ ሰራተኛዋም ጥሩ ምግብ ነው የሚሰሩላቸው። ሽታው ነው የሚቀሰቅሰኝ።
ቀጥ በል ታገኘዋለህ።
አንድ ቀን ገና ቦርሳዋ ሳይገባ አላገኘሁትም። ከፈት አድርጌ
ምሳቸው
ምሳዋን ከዛ ውሃ ጨምሬ ዘጋሁት። ትምህርት ቤት አልሄደችም። እናትየው ጋር ተደውሏ ዛሬ ውሃ ቋጥራችሁ ነው እንዴ? የእነሱን የትምህርት ቤት ሳነሳ እንዴም ተደውሎላታል።
ለምን?
ትምህርት ቤት ተረብሽና ልክ ባለቤቴ ከኔ ጋር ተጋጭታ ነበር። ከትምህርት ቤት ተደወለ። Hello ምንድን ነው ስል አይ ልጆችሽ እዚህ እየረበሹ ነው። ይረብሿ፣ እኔ እዚህ ሲረብሹ እናንተ ጋር ደውላለሁ አለ።
እሺና እውነት?
አዎ ነገርኩህ። እውነት።
እውነት እውነት በቃ የሆነች ነገር አለ።
የሆነች ነገር አለ።
ቺንትኗ
አዎ ውስጧ የሆነ ነገር ውስጧ ወይራ ነው።
ውስጧ ሳንዱች አለ እኮ።
ለማንኛውም ጥሌ በ60 ዓመቷ ተወልዳ በ30 ዓመቷ የሞተች ንግስት ታውቃለህ ያለውን ፍልፍሉ ፍቄና ማርቆስ፣ ያው ማርቆስን ስላለው ነው እውነት ነው ብለዋል።
ተወልዳ
አሁን ጥሌ ያወራው ነገር እውነት ነው ውሸት ነው?
ፎቶና ጨዋታ ከፍጹም አስፋው ጋር ታዋቂ ሰዎች ላይ ያተኮረ ለየት ያለ ፎቶ መጽሔት ማዘጋጀት አስበናል። ቆንጆ ባልሆን ኖሮ ኢንዱስትሪው ላይ አሁን ያለኝ ስኬት ላይመጣ ይችል ነበር ብለሽ ተጠራጥረሽ ታውቂያለሽ? ምን ሆኖ ነው የማያረጀው የሰውዬ?
ገና ገና መቼ ተነካ?
እንቅጭ እንቅጯን ለመናገር አይደለም ፍፄ ቁጭ ያደረገኝ።
ፎቶና ጨዋታ ሐሙስ ከምሽቱ 3 ሰዓት ጀምሮ በአባይ ቲቪ ጠብቁን። አባይ ቲቪ የኢትዮጵያ ምርጥ።
እውነት ነው። ንገረን።
የበጥሊሞስ 13ኛ ልጅ የበጥሊሞስ 13ኛ ልጅ ክሊዮፓትራ ናት። 14ኛ ንግስት።
እሱ ቤተሰብ በል እናንተ
ክሊዮፓትራ
የቤተሰብ ጨዋታ አትለኝም እንዴ? እድሜ እየቆጠርክልኝ።
ጨረስ።
እሺ።
ማይነት የጨለማ ጉዞ ነው። አንብብ። ክሊዮፓትራ በ60 ዓመተ ምህረት ተወልዳ 30 ዓመት ኖራ በ30 ነው የሞተችው። በምዕተ ዓለም ጊዜ ወደ ታች ነው የሚቆጠረው፣ በዓመተ ምህረት ወደ ላይ ነው የሚቆጠረው።
እና ቅድም ያልኩት ምንድን ነው?
ምን አልክ?
ዓመተ ምህረት ላይ ደርሰህበት
ምን ብለሃል እንዴ?
ዓመተ ምህረት ብሏል። ሳላውቀው ነው።
እኔ ምህረት ላለ ማለት ነው። ምህረት ላለ ዓመተ ግን አይስሉም።
ዓመተ ዓለምና ዓመተ ምህረት
አንዲት እንትን ነበረች።
4-3 ሆነዋል። 4-3 ሆነዋል።
ፍልፍሉ ታሪክ ንገረን።
ወደ እኔ አትይ፣ ወደ
ቆይ ላንብብሽ።
ኮረጃ አይሆንም።
በሽቶ ውሻ አጥፍቻለሁ።
እንደገና
በሽቶ
ውሻ አጥፍቻለሁ።
መጣን በሚለው
በሽቶ ውሻ
መጣን። ባለፈው እንኳን ሜላት
ምነው ውሻ በዛ? ሰው ዛሬ ጥያቄው ላይ ውሻ በዛ። እሺ፣ በሽቶ ውሻ የማሽተት ባህሉ በጣም እንትኑ ተፈጥሮ በጣም ሩቅ ነው። 30 ሜትር ድረስ ያሽታል። ተጠግተን የሰጠው
አይደለም፣ አጠፋሁት በሽቶ።
እንደዚህ ደግሞ እንግሊዝኛ ላወራ ነው። እንደዚህ ስውር።
አዎ።
ልክ ሲነፋበት ውሻው ጠፋ።
ተሰወረ።
ስዕል ነው ውሻው፣ ውሻው ስዕል ነው።
አይደለም።
ጥሩ ነው። ዜዶ it's best።
ትክክለኛ ውሻ።
ሲነፋ ይጠፋል። ልክ ነህ።
ትክክለኛ ውሻ።
ስዕል አይደለም፣ ስዕል አይደለም። ትክክለኛ
ውሻም የማይመቸው ሽታ ካመጣህበት ሊሸሽ ይችላል። Maybe።
አስማት ትችል ነበር። አስማት።
እንዲህ እና ኑሮን የምኖረው በምንድን ነው?
ምናልባት
ወይ
ውሻው ቅቤ አፉ ላይ አፍንጫው ላይ ካረግ ያሸተተ ከሰፈር ይጠፋል ይባላል።
አይ ከድሮ እንዳንተ ውሻ ወተት ነው
እንደሱ አይደለም አለ እኮ።
እኔ ሳልበላ ነው ለሱ።
እንደሱ አይደለም አለ። እያየሁት ነው ጠፋ ያለው።
አልቀባም፣ አፌን ነው የምቀባ፣ ራሴ በለዋለሁ። በሽቶ አጠፋሁት።
እኔ እውነት ይመስለኛል ጋሼ።
እንዴት? እስቲ ንገረኝ።
ውሾች አንዳንዴ የማይመቻቸው ጠረን አለ እና ከመጡብህ ምናልባት እሱን ካሸተትካቸው ምናምን ሊሸሹ ይችላል።
እንደሱ እኮ አይደለም አለ። Disappear እኮ ነው የሚልህ።
አይ ካባረረውም ፍልፍሉ እኮ ነው ሰውየው።
እንደ ጥፍት ጥፍት እኮ ነው የሚልህ።
ጠፋ፣ ከአይኑ ከጠፋ እንደጠፋ ነው የሚያወራው።
ጥላሁን እኔ ነበርኩ እንዴ እስከ ዛሬ ድረስ እንግሊዘኛህን ያፈንኩብህ? ኧረ እንግሊዘኛ በዛ።
አይ
አንተ እሱ እንግሊዝኛ እንግሊዝኛ ያወራው ቁጥር ሰውነት ያብጣል።
እዚህ ጋር በተቀመጣችሁ ጊዜ
ስለዚህ እየተውኩት እየተውኩት እየተውኩት። Okay ና ፍልፍሉ።
አቤት።
ስንት ጊዜ ሆነው?
ውይ ቆይቷል።
ቆይቷል፣ ግን color ኡን ታስታውሳል። ምን አይነት ነው ውሻው?
5 ዓመት
ምን አይነት color ነው?
ግራጫ።
አባቢ እንዴት አደረከው? ውሻው እንዴት አድርገህ ነፋበት? ቆይ እሱ ያውራ። እንዴት አድርገህ ነው?
እዚች ጋር እንደዚህ።
እና ጥፍት አለ ካጠገብህ ጥፍት። ሮጠ ሮጠ ነው ጠፋ።
አልሮጠም፣ ጠፋ።
ትልቅ ነው ትንሽ ድንክ ነው ወይስ እንደዚህ አድርገህበት ይሆን?
ድንክ አይደለም። አይ አይደለም።
እ?
ወይ ሽቶ።
Brand ሽቶ።
የኔን Soundtrack ኡ እሱማ ራሴን የሚያጠፋኝ።
ሽታዬ።
እኔ በረከት ይሄንን መልስ እነሱ ለእነሱ እሰጣለሁ።
እኔ እውነት ይመስለኛል።
በእናንተ እስማማለሁ።
እውነት ይመስለኛል።
እኔ ግን ውሻዋ በረሮ ነው የምትመስለው ቅርጿ በረሮ ትመስላለች ቅርጿ ውሻዋ።
አይደለም።
በረሮ ከሆነች ምን ልትሆን ነው?
ምን ልትሆን?
በፍሊት።
አይ
አይ ወይ የዘንድሮ በረሮ ፍሊት አፍንጫውን ነው የሚይዘው። ምንም ቾክ ራሱ የ magic chalk ስቀባ ሰኞ ማክሰኞ ይጫወታሉ እየዘለሉ።
ስለ በረሮማ በረሮ ነው ስሙ። ውሻ እኮ ነው።
ውሻ ውሻ የአንተ አይነት
ከመሰለች ቅርጿ እንደዚህ እኮ
እውነት ነው።
ከምድረ ገጽ ነው የጠፋው።
አርቲስት አይደለችም።
ኧረ አይደለችም። የቤት
አንተ ልምዱ ስላለ በዚህ እኮ ምን ይመስላል ውሻ እንደዚህ ሽቶ ይሸሻል።
አንተ ደግሞ አጠፋፏ እኮ ውሻዋ
መቼም አትጠፋም። ውሻ እንደዚህ ጠፍቶ የማያውቅ በታሪክም ላይ የለም።
እንዴት እንዴት?
እንግዲህ እኔ ታሪክ ብለህ ጻፍ።
ዜዶ ምን አልክ?
ውሸት።
ውሸት። ለምንድን ነው ያልከው?
አላሳመነኝ ማለት እስካሁን እሳቸው እስኪያብራሩ ድረስ እየሰማው ነበር፣ ግን ውሻ በጭራሽ በሽቶ ሊጠፋ አይችልም።
እንዴት?
እሺ
ከተከራከርከኝ የባሰ ውሸት።
ከድርስ እውነት ውሸት?
እንደው የማይታይ ውሸት።
ውሸት።
Invisible የሆነ።
ጥላሁን?
ያው በእነሱ እስማማለሁ።
ያንተ
ምንድን ነው ያለው? ዜዶ እውነት፣ እሱ ውሸት፣ እሱ ከድር የውሻ ውሻ ስላሳደገ ስላዋራትም ከድር።
ስለዚህ ውሸት። ተመልካቾቻችን
ውሽዬ ውሽዬ
ፍልፍሉ በሽቶ ውሻ አጥፍቻለሁ ያለውን ጥላሁን ከድርና ዜዶ ውሸት ነው ብለዋል። አሁን ፍልፍሉ ያወራው ነገር እውነት ነው ውሸት ነው?
እ እንዴት አምስት ዳን እኮ ነው ያለው።
እውነት ነው ይላል።
እውነት ነው።
እንዴት ጀግና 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 ጀግና።
እውነት ነው።
በረከት በየሞት በትክክል ንገረን።
ንገረን ንገረን።
እውነት ከሆነ እንዲህ፣ ውሸት ከሆነ እንዲህ እልሃለሁ አላልከኝም እንዴ ቅድም?
እውነት ከሆነ
እውነት ከሆነ እንዲህ ብዬ ነው የማወራው፣ ውሸት ከሆነ እንዲህ ብዬ ነው የማወራው።
አይ አይደለም፣ እናንተ ስታወሩ እንትን ለማለት ነው። እሺ
አዳምጡ።
በየ ታውቃለህ ውሻ በብዛት አሁን ሴት ውሻ ሰፈር ውስጥ ድሮ ጥለን አናውቅም።
አዎ፣ ከቤት አውጥተን
ሩቅ ቦታ ወስደን እንጥላቸዋለን። ጥሩ አይደለም፣ ግን ተመልሰው ይመጣሉ አይደል?
ይመጣሉ፣ አዎ።
አንዳንዴ ቀድሞውን ይመጣሉ። ልንጥል ሄደን
እኛ እንጠፋለን፣ እኛ እንጠፋለን። እንደውም
እነሱ ይቀድማሉ።
እና ልጥላት የሄድኩበት አካባቢ ቆሻሻ ምናምን ያለበት ነው። እዛው ጋር እንደ deodorant አይነት ነገር አለ። አስሬያት ሁልጊዜ ነው የምትመጣው ውሻ። አፍንጫዋን ቀበዋት።
Deodorant ኡን?
አዎ።
እሺ።
አልተመለሰችም።
ኦ፣ ቦታው ጠፋት።
በምን የምታውቀው ጠረን አፍንጫዋ ላይ ያለውን ነው እንጂ የበፊቱን አይደለም።
እርግማን ነች።
ባለችበት ነው የምትቆየው ማለት ነው።
አዎ፣ እዛው ነው በቃ።
እንዴት አሰብክ?
ያሽ እ?
እንዴ በረከት እኮ ነው።
እና አልተማርኩም፣ ይሄን ላስብ እንጂ።
ክቡራንና ክቡራን ተመልካቻችን በዛሬው ፕሮግራማችን ዘና እንዳላችሁ እናምናለን። በዛሬው ውጤት የፍልፍሉ የፍቄና የማርቆስ ቡድን 5-3 አሸንፈዋል።
በአዲስ አሰራር።
5-3 አሸንፈዋል። የዚህ ፕሮግራም ምርጥ እውነት ከምል ምርጥ እውነቶች ብል ይሻላል። የዚህ ፕሮግራም ምርጥ እውነቶች በዛቻ ጣቴ ወልቋል። ጥላሁን እልፍነህ ሰማይ ቤት ቡናና ጊዮርጊስ ሲጫወቱ ኳስ ሲያቀብል አይቻለው። የምመክራት ውሻ ነበረች ዚኮ። የኮሜዲያን አስረስ በቀለ ቼሪ ወላጅ አባት ነኝ።
ዛሬ ብዙ ነው።
ኪሊዮፓትራ እንዲሁም በሽቶ ውሻ አጥፍቻለሁ። ዛሬ የዛሬው ምርጥ እውነት ራሱ ፕሮግራሙ ነው ማለት ነው። ዛሬ የዛሬው ምርጥ ውሸት ምርጥ ቀደዳ ርዕሱ ብቻ ነው፣ ዋሾ። ሳምንት ስንሰነባበት ለዛሬ ተቀጣጥረናል። ዛሬ ደግሞ ጀምረን ይኸው ጨርሰናል። እናንተ የምትወዱን እኛ የምንወዳችሁ፣ የምትናፍቁን የምንናፍቃችሁ፣ ሁሌም ስለምታደርጉን አንደኛ ምርጫችሁ ሁላችን በአክብሮት አንዴ በጭብጨባ እናመስግናችሁ። ሰላም፣ ደስታ፣ ፍቅር ለሁላችን ደርሶ የአንድነት መንፈስ በልባችን ነግሶ ፈጣሪ አምላካችን አንድም ሰው ሳያጎል ጤናውን ለግሶ ለቀጣዩ ሳምንት ያደርሰን መልሶ። አይደለ? እናመሰግናለን። ከዛ በፊት ግን በመጨረሻ ፍቄና ከድር የምትሉን ነገር ካለ።
አይ ከፍቄ።
አይ ግድ የለም ፍቄ። አዎ።
ያው ስለጋበዛችሁ በጣም አመሰግናለሁ። ያው ቤተሰቦቼን፣ ባለቤቴ ሰብለ ገበየው፣
እናቴ ነች።
አዎ በደምብ ቤተሰብ ስለሆነ ስለሚያውቃት ነው። ልጆቼ እወዳችኋለሁ በጣም።
ከድርዬ በመጨረሻ የምትለው ነገር ካለ።
ያው እንግዲህ እንደዚህ አይነት ስራዎችና መድረኮች በእናንተ ደግሞ ተውቦ መጀመሪያ ፖስተራችሁን ሳይዛ ባንኮ ዲሮማ ፊት ለፊት በጣም ነው ደስ ያለኝ። ልንመጣ ነው ዋሻው እንዴ ምናምን ጥሌ ጋር አብሬ ሰርቻለሁ ከማርቆስ ጋር።
የዚህ ዋሻው እንዴ ባና ማርቆስ ቅጥር ነበረ።
ከአንተ ጋር እንደዚሁ እንትን ብለናል።
እኔ በኋላ ስለነሱ ማውራት ፈልጋለሁ።
ከፍልፍሉ ጋር እንደዚሁ ተገናኝተናል። እኔ ሙዚቃዊ ድራማ ላይ ኤላስቲክ ህንፃ ላይ አሁን እንትና ነበር ማን ነው
አሁን የጠሩት ይርዳው።
አሁን
ደግሙት ከሆነ በውሻዋ ቦታ ፍልፍሉ ነው።
ይርዳው።
ይርዳው።
ይርዳው ተሳታፊ ሆኖ ብዙ ነገሮችን ሰርቷል ማለት ነው። እና እንደዚህ እንቀራረባለን፣ በሙያ ሁል ጊዜ እንገናኛለን እና እንተዋወሳለን። አስታውሳችሁን እንደዚህ አይነት የሙያ ሰዎችን በመጥራታችሁ በማነጋገራችሁ እንደዚህ ደግሞ እየተወደደና አስደሳች እየሆነ በመጣው ፕሮግራማችሁ ላይ ስለጋበዛችሁ በጣም ነው የማመሰግነው። በባለቤቴ በልጄ በጓደኞቼና በሀገር ፍቅር ቲያትር ማዘጋጃና ህጻናትና ወጣቶች ቲያትር ቤት ባሉት በጓደኞቼ ሁሉ ስም እጅግ በጣም አመሰግናችኋለሁ፣ አከብራችኋለሁ።
እጅግ አድርገን እናመሰግናለን። ግን በዚህ አጋጣሚ ከድርዬ እንግዲህ ለእኛም ኮሜዲያኖች አይተሃል አይደል? ሁላችንም ባህሪያችንን። እስቲ አንድ ሙዚቃዊ ድራማ አዘጋጅ እስቲ አንድ ቆንጆ ቲያትር እስቲ አስብ።
አንድ ቆንጆ ሙዚቃዊ ድራማ
በጣም ደስ ይለኛል። አሁን ልንሰራው ያዘጋጀ ነው አንድ ትልቅ ሙዚቃዊ ድራማ አለ። እሱን እንሰራና አሁን እንደውም ትልቅ ሀሳብ ነው እንትን ያልከውና በሚገርም አይነት ሁኔታ እስቲ ተመካክረን የሆነ ነገር አድርገን ታሪክና ምሳሌ የሆነ ነገር እንሰራለን ብዬ ገመታለሁ።
በጣም አሪፍ። ማርቆስ እሺ ፍቄ።
አይ ፍቄ።
እዛ አሁን ቅድም እሱ ሲናገር ነው ቸርቸር ጎዳና ጋር ያው የእናንተ ፎቶግራፍ አለ አይደል?
አዎ፣ ዋሻው እንዴ አባይ
ዋሻው እንዴ ፍልፍሉን ደግሞ የደበደቡት እዛ አካባቢ ነው።
አባይ
ባንኮ ዲ ሮማ ጋር
ባንኮ ዲ ሮማ አይደለም እንዴ?
ከላዩ ላይ ወርደህ
ያን ጊዜ ከአሜሪካ የመጣ ጊዜ።
አሜሪካ።
ይሄ ሰውዬ ከዚህ አይጠፋም ወይ አለ።
እሺ ማርቆስ።
እሺ፣ በመጨረሻ ላይ እንግዲህ መቼም እኛ ወደ ቲያትር ገና ከህፃናትና ወጣቶች ቲያትር ወደ ቲያትር ቤት የመጀመሪያ ቅጥር ሆነን ስንሄድ ሀገር ፍቅር ቲያትር እኔ በጣም ባለውለታዬ ነው። ሀብተ ሚካኤል ደምሴ እጅግ በጣም ወደው ጋሽ ኪሮስ ነው ወደ ሀገር ፍቅር ይዞኝ የመጣውና ከድሬና ፍቄ ሌሎችም የሀገር ፍቅር ቲያትር ባለሙያዎች ሰው አይንቁም፣ ማነህ ብለውም እንደገና እንደ ጀማሪ አያደርጉህም። እና በሀገር ፍቅር ቲያትር የመጀመሪያ ቅጥሬን መጀመሪያ እንግዲህ እዛ ስቀጠር ያደረጋችሁልኝ እውነት ከድሬ ፍቄም ሌሎቻችሁ እንዳለ የሀገር ፍቅር ሰዎች አዲስ ሰው ሲመጣ በዛ ወቅት ለምታደርጉት ሁሉ ከልብ እናመሰግናለን። ዛሬም መቼም ያ ፍቅር ሀገር ፍቅር እንዳለን እርግጠኛ እንሆናለን። ባላችሁበት ግን ሀገር ፍቅሮች እንወዳችኋለን።
እሺ፣ እንወዳችኋለን። ለማንኛውም ከድርና ፍቄ አክብራችሁ እንግዳችን ሆናችሁ ስለመጣችሁልና ፕሮግራማችንን ስላሳመራችሁልን እጅግ አድርገን እናመሰግናለን። አሁን ደግሞ እንግዲህ ተመልካቾቻችን ከኤፍሬም ወርልድ ቴኳንዶ ኪክቦክሲንግ ፊትነስ ሴንተር ጽናት አየለ አንድ ትርኢት ታቀርብልናለች። ጽናትን ወደ መድረክ። ጽናት አየለ።
차렷 그래 준비 태극 팔짱 짝 하나 발짝 준비 시작. 돌아 차렷 그래 로켓.
ጽናት አየለን እጅግ አድርገን እናመሰግናለን።
በጣም ቀላል ነው፣ show አዝናኝ ነው። የምንገኘው በአባይ ቲቪ ነው። ሃ ሁሉም ምርጥ ነው፣ ምርጥ ነው እዚህ የሚገኘው። የምናካሂደው ጨዋታ ዋሸው እንዴ ነው፣ ጨዋታው ዋሸው እንዴ ነው ጨዋታው።
በጣም የሰገጠ ለራስ ምታት ብሎ የዋጠ።
ለማለት ፈልጋለሁ።
የምር ነው።
Normal እኮ አይደለም አይደል? ለምንድን ነው የሚናገረው? Wait ቆይ፣ ለምንድን ነው ና ወይ ደግሞ
ይዩልኝ ማየን ውብ ሸበላ እንዲህ እያለ
በማታ ስታዩት ውይ አንጀት ሲበላ፣
በማታ ስታዩት ውይ አንጀት ሲበላ።
ፋሲሎ ጀግና ነው ዋለው ሙሉ ገደል።
በፈገግታው ብቻ ሴቱን የሚያጋድል።
በፈገግታ ብቻ ነው ሴቱን የሚያጋድል። ወይኔ እኔ የወደድኳት እሷ እየጠላችኝ፣ እኔ የወደድኳት እሷ እየጠላችኝ።
ደብረኝና ስማዳ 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 ገባ።
አይዋ።
አባቷም ይላሉ ልጅቷ ናት።
ልጅቷ እኛ ሰፈር ሁለት ልጅ አላት።
ልጅቷ እኛ ሰፈር ሁለት ልጅ አላት።
ደማደም ደማደም ማኛቴ ፍንጀራ ደማደም ደማደም በወተ ተራሰ።
ሰንደቅ ዓላማሽን ከፍ አድርጊው በእልልታ። ሃሎ አዲስ አበባ ሃሎ።
ስሜ ሃይማኖት ክንደያ ይባላል። አባይ ቲቪ ለእኔ አንደኛ ምርጫዬ ነው።
ስሜ ፍሮም ሳዱኛ ይባላል። አባይ ቲቪ ለእኔ አንደኛ ምርጫዬ ነው።
አባይ ቲቪ ለእኔ አንደኛ ምርጫዬ ነው። ይመቻችሁ።
አባይ ቲቪ አንደኛ ምርጫዬ ነው።
አባይ ቲቪ ለእኔ አንደኛ ምርጫዬ ነው። አባይ ቲቪ አንደኛ ምርጫዬ ነው።
አባይ ቲቪ ለእኔ አንደኛ ምርጫዬ ነው። አባይ ቲቪ አንደኛ ምርጫችን ነው። ይመቻችሁ።
አባይ ቲቪ አንደኛ ምርጫዬ ነው። ዳዊት ጽጌ ይመችህ።
ሃሎ አዲስ አበባ ሃሎ።
አባይ ቲቪ ለእኔ አንደኛ ምርጫዬ ነው።
አባይ ቲቪ ለኛ
አባይ ቲቪ ለእኔ አንደኛ ምርጫዬ ነው።
አባይ ቲቪ ለእኔ አንደኛ ምርጫዬ ነው። አባይ ቲቪ አንደኛ ምርጫዬ ነው። አባይ ቲቪ ለእኔ አንደኛ ምርጫ ነው። አባይ ቲቪ ለእኔ አባይ ቲቪ ለእኔ አንደኛ ምርጫዬ ነው።
አባይ ቲቪ ለእኔ
አንደኛ ምርጫዬ ነው። አንደኛ ምርጫዬ ነው።
አባይ ቲቪ ለኛ
አባይ ቲቪ ለኛ
አንደኛ ምርጫችን ነው።
አንደኛ ምርጫችን ነው።
አባይ ቲቪ ሁሌም ምርጫዬ ነው። ይመቻችሁ።
አባይ ቲቪን አንደኛ ምርጫው ስላደረጉ እናመሰግናለን።
አባይ ቲቪ የኢትዮጵያ ምርጥ።